እኔ አንተ ቤት፣ እኔ አንተ ፊት።
ነው። ከቅዱስ ቁርባን ጋር የተያያዘ ሌላ ጥያቄ ካለ ግን አቅርብ።
ከቅዱስ ቁርባን ጋር የተያያዘ ጥያቄ የኔ specially ለእናንተ የምጠይቃችሁ ነገር ምንድን ነው? ሰው የጌታ ስጋና ደምን ከመብላት በፊት ለምሳሌ ሞቱን ትናገራላችሁ ይላል አይደል?
አዎ።
ሞቱን ትናገራላችሁ ማለት ወይም በሌላ ቋንቋ የእሱን ሞቱንና ትንሣኤውን ወንጌልን ትሰብካላችሁ ወደሚል አንድምታ ይወስደዋል እና ስለዚህ ምን ትላለህ?
በሌላ ቋንቋ አልተጻፈም፣ በአማርኛ ነው የተጻፈው። የጌታ ሞትና ትንሣኤውን ትናገራላችሁ ይላል።
ትናገር ምን ማለት ነው ለአንተ?
እሺ፣ ምን ማለት ነው መሰለ፣ ሁልጊዜም የጌታን ቅዱስ ቁርባን ስትቀበል የጌታ ሞትና ትንሣኤ ማሰብ እንዲሁም ደግሞ confess ማድረግ አለብህ ማለት ነው። ስለዚህም ቅድም እንዳልኩት እኛ ለምሳሌ ቅዱስ ቁርባንን ስንቀበል ከመቀበላችንም በፊት አቤቱ ጌታ ሆይ ሞትና ትንሣኤን እንናገራለን፣ እንመሰክራለን፣ እናምናለን ብለን confess እያደረግን በጸሎታችን እየጠራን የጌታ ኢየሱስን ሞትና ትንሣኤ እናስባለን፣ እንናገራለን።
አሀ፣ ለራስህ ነው confess የምታደርገው ወይስ ለሰዎች ነው?
ለክርስቶስ ኢየሱስ፣ ለሰዎች ነው የሚል እዚህ ጋር የለም። እዚህ ምናልባት ከስብከት ጋር ልታገናኘው ፈልገህ ከሆነ ክፍሉ በፍጹም ስለ ስብከት አይደለም የሚያወራው። ስብከት ሌላ ጉዳይ ነው።
ሞቱንና ትንሣኤውን ትናገራላችሁ።
ስብከት ሲጀመር
ሞቱንና ትንሣኤውን ማለት ምን ማለት ነው? ለማን ነው የምትናገረው? ለራስህ ነው እንዴ የምትናገረው? አንተማ ታውቃለህ እኮ።
ይችኛውን ብቻ ስማኝ ሳሚ። የጌታን ቅዱስ ቁርባን መቀበል ያለበት ሁሉም ክርስቲያን ነው ወይስ አይደለም?
እዚህ ጋር ያልገባው ያልደረሰ መውሰድ አይችልም።
እኮ ሰው እኔ ክርስቲያን እያልኩ እኮ ነው። ስለዚህ እሺ፣ ቀጣዩ ደግሞ ጥያቄ
አሁን ክርስቲያን ሆኖ ያልተገባው አለ። ክርስቲያን ሆኖ ያልተገባው አለ።
እሺ፣ የተገባቸው ሁሉም ክርስቲያኖች የስብከት ጸጋ ይሰጣቸዋል? እንደ አንደኛ ቆሮንቶስ ምዕራፍ 13 መሰረት ሁሉም የስብከት ጸጋ ይሰጣቸዋል?
አዎ፣ ጥሩ ጥያቄ ነው አቡዬ። ይሄ ማለት ምንድን ነው? የጴጥሮስን ቃል ልጥቀስልህና ምናልባት በዚህ ቃል እመልስልሃለሁ። እናንተን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ በቃሌ ምናልባት እንትን ስለማው ከሳሳትኩኝ አርመኝ። የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ምናምን ለእርሱ የተለየ ወገን ናችሁ ይላልና ከጨለማ ወደሚደነቅ የጠራችሁን የእርሱን በጎነት እንድትናገሩ ነው የሚለው።
ትክክል።
ከጨለማ የተጠራ ሁሉ በጎነቱ መናገር ይችላል፣ ኢየሱስ ክርስቶስ እንደሚያድን ማለት ነው።
ይችላል። አዎ። እኔ ግን የጠየቅኩ ስለመናገር ሳይሆን የስብከት ጸጋ ለሁሉም ሰው ተሰጥቷል ወይ ነው ጥያቄ። የጥያቄው መልስ ምንድን ነው?
አዎ፣ ስብከት አንተ የምትለው በመድረክ ላይ ሳይሆን ስለ ክርስቶስ ኢየሱስ መናገር ለሁሉም ቅዱሳን ተሰጥቷል። ለሁሉም ዳግመኛ ለተወለደ ሁሉ።
መስበክ ለሁሉም ክርስቲያን ተሰጥቷል ወይስ አልተሰጠም? የስብከት ጸጋ
ለሁሉም ክርስቲያን ተሰጥቷል። ለሁሉም ተሰጥቷል። ለሁሉም ተሰጥቷል።
እሺ፣ አንደኛ ቆሮንቶስ ምዕራፍ 13 ላይ ግን ለአንዱ መስበክ ይሰጠዋል ይላል እንጂ ለሁሉም ሰዎች መስበክ ይሰጣል ወይንም ደግሞ የመስበክ ጸጋ ይሰጣል አይልም።
አዎ፣ የእሱ context አቡዬ፣ የእሱ context ምንድን ነው? ይሄ ወንጌልን መስበክ በአደባባይና ስለ ጌታ ኢየሱስ ክርስቶስ መመስከር ሳይሆን በመድረክ ላይ ወጥቶ ሕዝብ በሰበሰበበት ቦታ ላይ ለማስተማር እንጂ። አዎ፣ እንደዛ ነው የሚለው።
አይልም።
ቆሮንቶስ እኮ ቤተክርስቲያን ነች አቡዬ።
አዎ፣ ቤተክርስቲያን ነች፣ ግን አሁን አንተ ያልከውን አይልም።
ቤተክርስቲያን ውስጥ ያለውን structure ነው እየተናገረ ያለው እንጂ።
አዎ፣ ቤተክርስቲያን ነች፣ ግን አሁን አንተ ያልከውን አይልም። አሁን መድረክ ላይ ስለ መስበክ ነው አይልም። የስብከት ጸጋ ለሁሉም ክርስቲያን አይሰጥም።
ለ church ይኸውልህ አቡዬ፣ አንተ መጽሐፉ እንዲገባ understand እንድታደርግ ይኸውልህ ለ church ነው የተጻፈው።
አንተ አሳየኝ፣ አሳየኝ። የስብከት ጸጋ ለሁሉም ይሰጣል ካልክ
የቆሮንቶስ ቤተክርስቲያን ለምሳሌ አንድ ቃል ልንገርሽ በቀላሉ በቀላሉ ልንገርህ አንድ ቃል።
ለ church ነው የተሰጠው።
ኢየሱስ ክርስቶስ ያለው ሂዱና አለ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ አለ ጌታ ኢየሱስ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ።
ይህ ለቤተክርስቲያን የተሰጣት ታላቅ ተልእኮ ነው። ቤተክርስቲያን ሁሉ ጊዜ ይህንን ስትፈጽም ትኖራለች።
አዎ፣ በቃ አሁን ይኸውልህ ቅድም ያልተገባቸው ያልናቸው ሰዎች ለምሳሌ የጌታ ኢየሱስ ክርስቶስን ለምሳሌ ዕብራውያን ምዕራፍ 6 ከቁጥር 1 ጀምሮ እየው፣ ከቁጥር 1 ጀምሮ የመጀመሪያ ትምህርት የሚባል አለ። ስለ እግዚአብሔር ማወቅ፣ ስለ ጥምቀቶች።
ለማንኛውም ይበቃል፣ ይበቃል። ስምዖን ከቅዱስ ቁርባን በጣም ስለራቅ ከቅዱስ ቁርባን በጣም ስለራቅ ከይቅርታ ጋር ጥያቄንም አልመልስም።
አቡዬ እቺን ስማኝ።
በጣም ራቅን፣ 40 ክንድ ራቅን እና ይበቃናል። ከቅዱስ ቁርባን ጋር በተያያዘ ይህንን ያህል የምታምን ከሆነ ፈጽሞ ሙሉ ወንጌል የማታምነውን አንተ አምናለሁ ብላል።
አቡዬ እኔ
ይሄ ቆንጆ confession ነው።
ቢኒ ለማንኛውም ከበቃ ቅድም ምናልባት ለተናገርኩት ስህተት ይቅርታ አድርግልኝ ቢኒ፣ በጣም ይቅርታ፣ እውነት ከልቤ ቪዲዮ ከፍቼ ተንበርክኬም ይቅርታ መጠየቅ እችላለሁ።
ይበቃናል።
ምናልባት የመዝለፍ አይነት ንግግር ከተናገርኩኝ ይቅርታ አድርግልኝ ቢኒ። በጣም ነው የምወድ፣ በጣም ነው የማከብርህ።
ተለቅ አድርጉት እስኪ።
ተለቅ አድርጉት እስኪ ተንበርክኮ፣ ይቅርታ ምናልባት።
ቢንዬ ይቅርታ፣ እውነቴን፣ አይ እውነቴ ነው፣ ከልቤ ነው፣ ከልቤ ነው። ይቅርታ አድርግልኝ። Anyways እንትን ማለት ስለሌለብኝ ነው። ማለት ቅድም እንደ ዘለፋ አድርጌ ተናድጄ፣ እኔ ለምንድን ነው ማንም ሰው የፈለገውን ሃይማኖት መምረጥ ይችላል ብዬ አምናለሁ። ግን አንዱ የአንዱን ነገር ባይነካ የገባውን ቢማማር የሚል እምነት አለኝ በራሴ። እና አቡን እመርጣለሁ ያልኩት ለምንድን ነው? አቡም ቅድም ወንጌል አማኞች እንደዚህ እናንተ እንደዚህ እያልክ ስትናገር ስለነበረ ነው ዝም ብዬ ዘልዬም የገባሁት እንጂ የመናገርም ሀሳብ አልነበረኝም። እና መማማር የምንችልባቸው ነገሮች ተፈጥረው ብንማማርባቸው ምናልባት እኔም ከአንተ የማውቀው አንተም ከኔ የምታውቀው ነገር ሊኖር ይችላል ብዬ አምናለሁ።
አዎ ያው ቅድም የተናገርኩት አሁንም አቅም እያለ ልደግመው የምችለው
በቀናነት ነው የምላችሁ። ይሄን አገልጋይ አይደለሁም።
ትክክል። እሺ አንድ ነገር ልጠይቅህ እንደው ከይቅርታ ጋር።
ከቻልኩ መልሳለሁ።
እሺ እንግዲህ ቅዱስ ቁርባን የጌታ ስጋና ደም እንደሆነ አምናለሁ፣ ምክንያቱም የኢየሱስ ትምህርት ነው ብለሃል። ይህንን የማያምን ሰው ቢኖር ክርስቲያን ትለዋለህ?
አዎ። እ? እ? እንዴ?
የኢየሱስ ትምህርት ነው የጌታ ቅዱስ ቁርባን እውነተኛ ስጋውና ደሙ እንደሆነ ራሱ ኢየሱስ አስተምሯል። ስለዚህ እኔ ኢየሱስን አምናለሁ፣ ኢየሱስ ደግሞ ስጋዬ ደሜ ስላለ ብለሃል እና ይህንን የኢየሱስ ትምህርት የማያምንና የማይቀበል ሰው ክርስቲያን ነው ብለህ ታምናለህ?
ለዛ ነው አቡዬ ቅድም ክርስቲያን አይደላችሁም እያልኩ ያለሁት። እናንተን ክርስቲያን አይደላችሁም ያልኳችሁ ለዛ ነው።
Okay፣ ቆይ ቆይ ቆይ፣ ስማ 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 ስማ፣ በጣም ቆንጆ አይታችኋል። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብሎ የሚያምን ሰው ክርስቲያን አይደለም ብለህ ነው አይደለም የምታምነው?
እንዴ፣ እናንተ አይደላችሁም ክርስቲያን፣ ዳግመኛ ካልተወለዳችሁ ስለ ጌታ እራት መናገር አትችሉም እያልኩኝ ነው።
አይ እኔ የጠየቅኩህን መልስልኝ። እኔ አሁን ስለኛ አይደለም የምጠይቅህ፣ የምጠይቅህን መልስ።
በሌላ ቋንቋ
ስሙን ስሙን የምጠይቅህን መልስ።
ፖለቲካ ትስራብኝ አቡዬ።
የጌታ ቅዱስ ቁርባን እውነተኛ የጌታ
መቼም እኔ እንዳንተ ልምድ የለኝም እዚህ ቲክቶክ ላይ ፖለቲካ ትስራብኝ።
ችግር የለም። አሁን የምጠይቅህን መልስ።
እኔ እውነቱን ነው የምነግርህ።
አንድ ጊዜ አንድ ጊዜ የምጠይቅህን መልስ እባክህን፣ እባክህን።
እሺ።
አንዲት ብቻ ነው እየጠየቅኩኝ ያለሁት። የጌታ ቅዱስ ቁርባን እውነተኛ ስጋና ደም አይደለም ብሎ የሚያምን እኔም ከሆንኩኝ እኔ ማለት ነው፣ ችግር የለውም። እኔም ከሆንኩኝ እኔ የጌታ ቅዱስ ቁርባን እውነተኛ ስጋና ደም አይደለም ብሎ የሚያምን ሰው ክርስቲያን አይደለም አይደለ?
ይኸውልህ ቢኒ፣ እሺ ልመልስልህ።
ክርስቲያን ነው ወይስ ክርስቲያን አይደለም?
አይ እንደሱማ አይደለም። አንተ ጥያቄህን ነው መልሰው። ያንተን ጥያቄ ስመልስ ትክክለኛውን ጥያቄ ነው መልስልህ።
Wow እኔ እሱ እኮ ነው የኔ ጥያቄ። ክርስቲያን ነው ወይስ አይደለም?
አዎ እኮ ልመልስልህ። ይኸውልህ ትክክለኛ የጌታ ስጋ ትክክለኛ የጌታ ደም አይደለም፣ ምሳሌ ነው።
የኢየሱስን ትምህርት የማይቀበል።
የጌታ ስጋና ደም ምሳሌ ነው። ይሄ እንካችሁ ስጋዬ ነው አለ።
አሁን ደግሞ መቀየር ጀመርክ።
ምሳሌነቱን ነው የሚያሳየው።
አሁን ደግሞ መቀየር ጀመርክ። ለምንድን ነው ጥያቄ የማትመልሰው?
ደሙም እንደዛ ነው የሚያሳየው ምሳሌነቱን እንጂ ትክክለኛ ስጋ አይደለም።
ምሳሌ ነው
የክርስቶስን
ወንድማችን
ችግር መጣ። እናንተ ሰዎች
ምሳሌ ነው የሚል ጥቅስ ያምጣ።
ኧረ ስፒሮስ ገላግለን፣ ስፒሮስ ገላግለን፣ ገላግለን።
ልግባ።
ይበቃል፣ ይበቃል፣ ይበቃል።
ወዴት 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 አቡ
ምሳሌ የሚለው
እንዴ?
ይቅርታና ምሳሌ ካረከው በጣም ችግር ነው። ለአንተ የሞተው ለአንተ የፈሰሰው ምሳሌው ነው እንጂ
ደግሞ ማን የመጣው
ፈጣሪ
እ? ማን ነው የሚያወራኝ?
እሺ ከአቡ ጋር ቀጥለሽ ችግር የለም።
አይገርምም?
በኋላ
ማን ነው የሚያወራኝ?
ከቅድም ጀምሮ ከቅድም ጀምሮ የጌታ ቅዱስ ቁርባን እውነተኛ ነው እያልክ መተ ያንን የማያምን ሰው ክርስቲያን ነው ወይስ አይደለም ስል አብዛኛው
እናወራለን።
እንዴ
ፕሮቴስታንት አይደለም ብሎ ስለሚያምን ክርስቲያን አይደሉም ላለ ማለት አሁን ደግሞ መልሰ ምን አለ?
አይደለም አቡዬ
አይ እውነተኛ ስጋው አይደለም ምሳሌ ነው ማለት ጀመርክ።
እንዴ ስለ ጌታና ስለ ጌታ ስጋና ደም እኮ እስካሁን እየተነጋገርን ነው።
በጣም ነው የሚያሳፍሩ። በእምነት እንኳን ጸንታችሁ
እናምናለን፣ እንወስዳለን እኮ እንዴ። ከዛ ደግሞ ትንሣኤውን እናገራለን።
ሰው የጠየኩህን መልስ።
እኛ እኮ የምናደርገው ነገር ነው።
የማይወስዱ አሉ፣
ቢኒያም
በጣም simple ጥያቄ
የማይወስዱ
ቢኒያም አለ አይደል እንዴ?
እየጠየኩህ
ያውቃል እኮ የጌታ ስጋና ደም እንደምንወስድ።
በጣም እኮ ነው የሚያሳፍረው። በጣም እኮ የሚያሳፍረው። እሺ አሁን የኢየሱስ እውነተኛ ስጋና ደም አይደለም
ስምዖን የማያምኑ
Anyways የጌታ ኢየሱስ ክርስቶስ ስጋ ነው፣ ይህ የክርስቶስ ደም ነው ብለን እንወስዳለን።
አልክ እኮ። ምንድን ነው እያወራ ያለው ወንድም? ሰው እንደዛ ብሎ የማይወስድ ሰው ክርስቲያን ነው ወይስ አይደለም?
ለማንኛውም አቡ ማጠቃለያ ነገር ይኸውልህ፣ ማጠቃለያ ነገር ላውራና
እንደዛ ብሎ የማያምን ሰው እንደዛ አይ የጠየኩህን መልስ። እንደዛ ብሎ የማያምን ሰው ክርስቲያን ነው ወይስ አይደለም? አሁን አንተ እንዳልከው የማያምን
እንግዲህ የጌታ ኢየሱስ ክርስቶስን ስጋና ደም የማይወስድ ሰው ወይም በዚህ ደግሞ የማያምን ሰው እኔ በአጠቃላይ ዳግመኛ ከተወለደ በኋላ መውሰድ ስላለበት እኔ እንደ ክርስቲያን አልቆጥረውም። ዳግመኛ የተወለደ የጌታ ኢየሱስ ክርስቶስን ስጋና ደም መውሰድ አለበት።
ስለዚህ ያው እዚህ ውስጥ ያላችሁ አድምጣችኋል። በፕሮቴስታንት ዘንድ የኢየሱስ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ የሚያምን እስከምናውቀው ሉተራን እና በጣም ጥቂት ቸርቾች ናቸው። ወንድማችን ደግሞ እንደነገራችሁ አብዛኛዎቻችሁ በዚህ ትምህርት የማታምኑ ፕሮቴስታንቶች ክርስቲያን አይደላችሁም።
ፖለቲካ አትስራ አቡ ትክክል አይደለም።
ይህንን ፖለቲካ አሁን አንተ የተናገርከው እኮ ነው።
ፖለቲካ አትስራ እንደዚህ
የተለየ ነገር ተናግሬያለሁ አሁን ካልከው?
አቡ ግድ የለም እንደዚህ አታድርግ፣ ግድ የለም። እኔ እናንተ ተወያየን፣ የሚማር ሰው ተምሯል ብዬ አስባለሁ።
ምንድን ነው እስኪ ፖለቲካ?
አቡዬ ለፕሮቴስታንቶች ሲሆን ፖለቲካ ነው።
ምናልባት እኔም
እኛን ክርስቲያን አይደላችሁም ሲል ግን ፖለቲካ አይደለም።
ፖለቲካ አይደለም።
አይ አይደለም፣ ይኸው እያለ ነው ብሎ መስራት ፖለቲካ ነው አይደለም። ማን ነው አሁን የተናገረው? መላኩ ነው። ይኸው እንደዚህ እያለ ነው ስሙ ምናምን ማለት ፖለቲካ ነው።
አይደለም አላልክም፣ አላልክም ስምዖን አላልክም።
እኔም አላልኩማ።
እንደዚህ የማያምን ሰው ክርስቲያን አይደለም አላልክም?
እሺ፣ እኔ ደግሞ እንደዚህ ልበል አቡዬ፣ ይኸው እንግዲህ አቡ እንዳለው በጌታ በኢየሱስ ቆይ አቡዬ ስማኝ፣ ይኸው አቡ እንዳለው በጌታ በኢየሱስ ክርስቶስ እናምናለን ዳግመኛ ተወልደናል እያለ ነው።
አይደለም ብለሃል አላልክም? ቆይ ቆይ ያመንከውን ነገር አላልክም? ስማኝ። አይ የጠየኩህን መልስ።
ይህን ስለተወለድን የጌታ እራት መውሰድ እንችላለን እያለ ነው ብል ጥሩ ነው። እንደዚህ አትበል ማለት
ቆይ
የጠየኩህን መልስ።
ነው።
ቆይ ቆይ ቆይ፣ አሁን እኔ እኮ ቀድሜ እኮ ነግሬያቸዋለሁ ወንድሜ። ማን ነበር ስምህ?
አይ በቃ ይበቃል፣ ይበቃናል።
ቆይ ማን ነበር ስምህ? ማን ነበር ስምህ? እሺ ስምህን በጨዋ ደንብ ንገረኝ።
ስምዖን ተሻለ።
እሺ ስምዖን ተሻለ። እንግዲህ እናንተ አልዳናችሁም ብለናል አይደለ?
አዎ።
እየሰማኝ ነው? አዎ በቃ አሁን ይኸውልህ ወንድም አለም እንግዲህ እድሜ በቪዲዮም እንዳየነ ትልቅ ሰው ነህ።
አዎ፣
አልዳናችሁም እናንተ ብለናል። አዎ አልዳናችሁም። በነገራችን ላይ መጽሐፍ ቅዱስን ረጋ ብለህ ብታጠናው መልስ ታገኛለህ። እንዳልዳነን በምን አወቅ? ታቀናለህ ማለት ነው።
በጌታ በኢየሱስ ክርስቶስ ስላላመናችሁ።
በጣም ጥሩ። በጌታ በኢየሱስ ክርስቶስ ስም አናምንም እኛ።
አዎ፣ በጌታ በኢየሱስ ክርስቶስ ታምናላችሁ ብዬ አላምንም።
እንዴት አወቅ?
Specially በአማላጅነቱ።
ቆይ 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 ቆይ፣ ወደ አማላጅነቱ ከመሄድ እንዴት አወቅ አለማመናችንን? ውሃ እየጠጣ ጥሩ ነው። ውሃ ጥሩ ነው። እንዴት እንደ አለማመናችንን በምን ቪዲዮውን አሁን ፎቶውን ክፈትልኝ። አሁን ፎቶውን ክፈትልኝ። እሺ
እንዳትከፍት ፎቴን አሁን አልፈልግም።
ቆይ ቆይ ቆይ፣ እንደማናምን እንደማናምን ማስረጃ አምጣ።
እንዳትከፍተው እንዳትከፍተው፣ በቃ እሺ፣ እንዳትከፍተው።
ቆይ ቆይ፣ ማስረጃ አምጣ። እንደማናምን ማስረጃ አምጣ። ነበርክ ማለት ነው እኛ ጋር።
ማስረጃ ልንገርክ።
አዎ።
ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር ያስታርቃል ብለህ ታምናለህ?
ማናምን በምን አወቅ?
እንደማናምን
ንገረኝ፣ መልስልኝ። አሁን አስታራቂ ነው በምን አወቅ በምን አላወቅ አይደለም።
ማናምን በምን አወቅ? አልነግርህም። ለምን እነግርሃለሁ?
አሁን መልስልኝ።
አውቃለሁኝ ብለህ አይደል እንዴ የመጣኸው?
ያስታርቃል አያስታርቅም?
እንደማናምን በምን አወቅ?
ማስታረቅ ማለት ምን ማለት ነው?
ቆይ አይ ቢኒሻ ቶ አታብራራለህ።
እሺ፣ ያማልዳል አያማልድም?
እንደማናምን በምን አወቅ?
ቢኒ ንገረኝ።
እንደማናምን በምን አወቅ?
ቆይ ሁላችሁም አትመልሱልኝ።
ኧረ ምኑ መጣብህ
አልነግርህም። ለምን እነግርሃለሁ?
አሁን ከቢኒ ጋር ደግሞ ላውራ።
ወንድም አለም እባክህ
አውቃለሁኝ ብለህ እኮ አይደለም ክርስቲያን አይደለም ማለት ነው።
ከቢኒ ጋር ላውራ።
ይማርበት ይማርበት ታች አድርጉት እባካችሁ ከታች።
ከቢኒ ጋር ላውራ። ማን ነው? አቡ አቡ አንዴ አንዴ አቡ ቢኒ መልስልኝ። ይኸውልህ እነዚህ ከታች የሚሳደቡትን በጣም እግዚአብሔር ይቅር ይበላቸው፣ አስተምሯቸው።
በጣም
አይ
ለማንኛውም ስድብ ከእግዚአብሔር አይደለም።
ይኸውልህ ወንድሜ
ስምዖን ዝም ብለህ ከቤቱ አትጥፋ፣ ከዚህ ቤት አትጥፋ።
ለማንኛውም ቢኒ
ሌላም ጊዜ ተማር፣
ተማር።
ቢኒ መልስልኝ።
ሌላም ጊዜ አሁን ስለ እምነት የምናነሳለን ሌላ ጊዜ እና ይሻል።
ይበቃል።
ይኸውልህ በነገራችን ላይ አሁን እኮ አንተ ቆይ አንተ እኮ አሁን ችግር ምንድን ነው መሰለ፣ በደንብ እንድትሰማኝ የምፈልገው በመጀመሪያ ደረጃ አልዳናችሁም አልከን አይደለ? እንዳልዳንን ምንድን ነው ማረጋገጫ? ኦርቶዶክስ ነበርክ?
እሺ ልንገርክ እንዳልዳንክ አሁን መልስልኝ ስለ እኮ አልመለስክልኝም።
ቆይ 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 ጥያቄ ቆይ እመልስልሃለሁ። ቆይ ረጋ በል።
መልስልኛ። እንዳልዳንክ እኮ በማስረጃ ልንገርክ።
ቆይ ቆይ በጣም ጥሩ። አንተ ቆይ ስማኝ። አንተ እኛ ይኸውልህ በቀራኔው መስቀል ላይ ቤዛ ሆኖ ከራሱ ጋር ከአባቱ ጋር ከእግዚአብሔር መንፈስ ቅዱስ ጋር በአዳም የነበረውን ፍዳ በቀራኔው መስቀል ላይ ሞቶ ያስታረቀን ዋጋ የከፈለልን ሌላ ማንም የለም፣ የከፈለልን ጌታ ኢየሱስ ክርስቶስ ነው። አሁን አንተን አንድ ጥያቄ ልጠይቅህ። አንተም ድነሃል?
አዎ ድኛለሁ።
በእምነት ብቻ ነው የዳንከው? መልስ ጠየቅ። እኔም አዎ ጠየቅኩ። አሁን እኔ የመለስኩልህ አይደለ?
መቼ?
በእምነት ብቻ ነው የዳንከው? ቆይ ቆይ፣ በእምነት ብቻ ነው የዳንከው?
አዎ መዳን በእምነት ነው ይላል መጽሐፍ ቅዱስ። በእምነት ብቻ ግን አይደለም የዳንኩት።
ቆይ ቆይ ቆይ፣ በእምነት የአንተ ቤተ እምነት በእምነት ብቻ ይላል። ስለዚህ በእምነት ብቻ ነው አንተ የዳንከው አይደለም ካልክ መልስ እንሰጣለን። የዳነ ሰው እንዲህ ነው የሚያወራው ማለት ነው።
እኔ ይኸውልህ በእምነት ድኛለሁ፣ በእምነት ድኛለሁ። ምክንያቱም የሚዳነው በእምነት ስለሆነ። ስለ እምነት ማውራት ካስፈለገ ቢንዬ ከመጀመሪያ ጀምሮ ላወራልህ እችላለሁ።
ቆይ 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 አይደለም፣ ቆይ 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 ረጋ በል።
ስለ እምነት ካስፈለገ
ይኸውልህ በነገራችን ላይ እኔ እንግዲህ አንዱን ልንገርህ።
ለምሳሌ አምኜ ተጠምቄያለሁ።
ቆይ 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 ቆይ፣ በነገራችን ላይ ረጋ በል። ጥምቀት የኃጢአት ስርየት እንደሚያስገኝ ታምናለህ?
ሁሉንም እመልስልሃለሁ። ከፈለክ ግርፍ ግርፍ እያደረክ እየጠየከኝ አሁንም ፖለቲካ ትስራ ልመልስልክ።
ቆይ
ስለ እምነት ማለት ልመልስ።
እኔ ከአንተ ጋር ይኸውልህ ከአንተ ጋር እኮ አሁን አንተ እኮ አልዳናችሁም ትለናለህ። እሺ ድነናል።
አልዳንኩማ።
እኛ ለምሳሌ ቆይ ስማኝ፣ እኛ ለምሳሌ የኃጢአት ስርየት በጥምቀት ይገኛል ብለን እናምናለን። ስለዚህ አንተ ተጠምቀሃል፣
በጣም ጥሩ ጥያቄ ነው።
የኃጢአት ስርየት አግኝተሃል። በአጭሩ አግኝቻለሁ ወይም አላገኘውም በለኝ። አጭር ጥያቄ፣ አግኝቻለሁ ወይም አላገኘውም?
እኔ አግኝቻለሁ፣ አንተ አላገኘህም።
ቆይ ቆይ ስማኛ፣ ቆይ አንተ ተጠምቀሃል?
አዎ አምኜ ተጠምቄያለሁ።
እኔ አለመጠመቄን ማን ነገረ?
ምናልባት አሁን ቄዳር ምናምን ተብሎ ከተጠመቅ እንጂ ያው እንግዲህ ሁላችንም በ40 በ80 ቀን የተጠመቅ ነው።
ኧረ ቢኒ
እሺ ከነበር ካሁን ከኦርቶዶክስ ቆይ ስማኝ፣ እኔ እኮ አሁን እኮ ይኸውልህ እንደዞረ የማየው ቆይ ቆይ
አሁን እኔ ቢንዬ 40 80 ጥምቀት ነው ብዬ አላምንም። እኔ የመንጻት ስርዓት ዘሌዋውያን 12 ላይ የመንጻት ስርዓት ነው ብዬ ነው የማምነው። መጽሐፍ ቅዱስም እንደዛ ስለሚለን ማለት ነው።
በል አንብበው፣ በቃ ዝም ብለህ ነው። እኔ ቀድሜም እኮ እናንተ ናችሁ እንጂ እንትን ያደረጋችሁት እንደዚህ አይነት ሰዎች ዝም ብለው ነው የዞረባቸው ነው ብዬ ነው። እናንተ ናችሁ እንትን የምትሉት ማለት ነው።
ይቅርታ ቢኒ።
እና
ይቅርታ ወይ ጥፋት ነው። እንዲናደርግ አቡዬ ስላለ በቅድም ያስተማረ
አይ፣ የመጨረሻ ማጠቃለያ ልስጥና እናንተ ትቀጥላላችሁ።
ይቅርታና ቅድም ልጁ ይሄንን ፓስተር ሲሰማ ነበር አደለ? ቪዲዮ ላይ እስቲ ስለ ህፃናት ጥምቀት ምንድን ነው የሚለው? ስለ ጥምቀት
አልተጠመኩም። ሁለተኛ ደግሞ በህይወቴ ችግር አለ እና እንዴት ላድርግ የሚል ነው። አሁን የጌታ እራት ትምህርት አይደለም ማስተምራቸው፣ ግን ከጥያቄዋ ላይ ብቻ ትኩረት ላድርግ። ምክንያቱም የጌታ እራት ረጅም ትምህርት ስለሆነ ትኩረት ላድርግ። የጌታ እራት መቁረስ ፈልጋለሁ፣ ግን አንድ አልተጠመኩም፣ ሁለተኛ ደግሞ በህይወቴ ችግር አለ እና እንዴት ላድርግ የሚል ነው። አሁን ከአንተ ችግር ተነስቼ መጽሐፍ ቅዱስ የሚያተኩርባቸውን አቅጣጫዎች ብቻ ላሳየ። የመጀመሪያው አልተጠመኩም የሚል ነው። ጭራሽ ምንም የውሃ ጥምቀት አልወሰድኩም የሚል ነው። እንግዲህ እሱ ከአንተ እምነት ጋር ይያያዛል። ለምሳሌ አንዳንድ ሰው እኔ ባለሁበት ቤተክርስቲያን በህፃንነቴ ተጠምቄያለሁ፣ የህፃንነት ጥምቀት ነው ማምነው፣ or በህፃንነት ጥምቀት ተጠምቄያለሁ። ስለዚህ እሱን ጥምቀት አምኛለሁ፣ በኢየሱስ ጥምቀቱንም ተጠምቄያለሁ፣ እንዴት ላድርግ ቢል ጥምቀት በመሰረቱ በአንዳንድ ቸርቾች ውስጥ ግዴታ ሆነ እንጂ ሰውየው በህፃንነቱ ከተጠመቀ ተጠምቄያለሁ፣ በቃ ያ እኔ እንደተጠመቅኩ ይገባኛል፣ ለምን እንደተጠመቅኩ አሁን አውቄያለሁ ብሎ ካመነበት የውሃ ጥምቀት እንዲደግም ግዴታ የለውም። የውሃ ጥምቀት ሰውን አያድንምም አይኮንምም። ከጽድቅ ጋር ግንኙነት የለውም። እሱ ከክርስቶስ ሞትና ትንሣኤ ጋር በፈቃደኛነት የመተባበር ጉዳይ ነው። ድሮ የሕፃንነት ይበቃኛል ወይም ሳይገባኝ ብጠመቅም አሁን ግን ጥምቀት ትምህርቱን ገብቶኛል፣ ጥምቀቱ ይበቃኛል ካለ ግዴታ የለበትም በመሰረቱ። ግን ብዙ ጊዜ የጥምቀትን ትምህርት ድሮ ለተጠመቁ ሰዎች ራሱ ስናስተምር ሰውየው ራሱ ካልተጠመቅኩ ይላል። ያኔ ደግሞ መከልከል አይቻልም። ማጠመቅ ተገቢ ነው። ሰውየው ፍላጎቱ ግን ብዙ ጊዜ ሲማሩ አስተምረን ከጨረሱ በኋላ ምን አስተምረን እየተማሩ እያለ መቼ ነው ጥምቀት ታዲያ ይላል። ለምሳሌ ሌላ church የሚያገለግሉ ሰዎች እኛ ያጠመቅናቸውን አውቃለሁ። ሌላ church አገልጋይ ናቸው፣ መጠመቅ ይፈልጋሉ። አስታውሳለሁ ወደ ሶስት ወንድሞች፣ አንዱ ወንጌላዊ ነው፣ ሁለቱም እንደሆኑ አላውቅም። ግን ቸርቻቸው የትልቅ ሰው ጥምቀት አትቀበልም። የህፃናት ጥምቀት ነው የምታጠምቀው። ሲማሩ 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 ለካ ልጆቹ አገልጋይ ናቸው። እዛ ልንጠመቅ ካሉ ቸርቿ ልታባራቸው ነው፣ doctrine ሊያበላሹ። እና ዴቭ ምን ይሻለናል? እኛ እዛ አገልጋይ ነን፣ ግን እኔ በቃ ሌላም ሀገር ቢሆን ሄጄ መጠመቅ ፈልጋለሁ። እንደሱ ከሆነ ትምህርቱን ተማር፣ ባትጠመቅ የሚቀርብህ እንደሌለ አውቀህ ተማር። ከዛ አስተማርናቸው ሶስቱ።
ብቻ ረዥም ስለሆነ ስሙት፣ ቢሰማውም ደስ ይለኛል።
እኔ እንጃ። አሁን ብዙ ጊዜ ፓስተሮች ሲያወሩ ተረት ይጨምራሉ። እውነት ይሁን ውሸት አላውቅም። እንዲያውም ትልቁም ሰውዬ የሚያገለግሉትን መጨረሻ ላይ ሌላ church ሄዶ፣ ቆይ ላሰማችሁ፣ ጌታን ተቀበለ ይላል መጨረሻ ላይ። ቆይ እስቲ።
ብዙ ቦታ የሚታየው ነገር አንድ ቦታ የማስገደድ፣ እንዲህ ውሃ ጥምቀትማ ድሮ እኮ እኔ ተጠመ እንዲሁም አስታውሳለሁ ስጠመቅ እያለ፣ no, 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 no፣ እኛ church ነው የግድ የምትጠመቀው። ከዛ ደግሞ ሌላው ደግሞ የት church ነው የተጠመቀው? ኧረ እነሱ እኮ አብያተ ክርስቲያናት ውስጥ የሉም፣ እኛ ነን የምናጠምቀው። ይነክረዋል። በየሄድክበት እንዴት ነው የሚሆነው? ጆባውም ሲያገኝ ይነግራል። ሐዋርያቱ ደግሞ በስላሴ ስም ነው እንደ ተጠመቀው? በስላሴ ስም እኮ አይደለም፣ በኢየሱስ ስም ነው ተጠመቀው። የ church ሽማግሌ ሆኖ እኔ ጌታን ተቀበል ያሉት ሰዎች አውቃለሁ። ሰውየው የ church ሽማግሌ ነው። እውነቴን ነው የምላቸው። ከዛ በኋላ ከሚስቱ ጋር ባለው ጸብ ሌላ church ሄደ። አብያተ ክርስቲያናት ህብረት ውስጥ ያሉት ሄደ። ከእንደገና ጌታን መቀበል አለ። የት church ነው የተቀበልከው? ምንትስ church? አንተ ደግሞ እዛ ነው እንዴ? ሶፋ ላይ አንበርክከውት መሪ እኮ ነው ጌታን ተቀበል ተብሎ የተጸለየ። ተቀብሎ ሲጨርስ ግን ደወለልኝ። ዴቭ እንዲህ እንዲህ ብለውኝ እኮ ጌታን ከደና ብለውኝ ጸልዬ አንተ እንዴት ታስባለህ አለኝ። እውነት እውነት።
አሁን እኔ እንጃ የፓስተር ዳዊት ቀልድ ነው እውነት ይሁን አላውቅም፣ ግን ይሄን ያክል ነው። ስለ ስጋና ደሙ አንድ ነገር ላንሳና አንድ ነገር መታሰቢያ ነው ከተባለ መስዋዕት ሊሆን አይችልም የሚል ነገር የለም። ለምሳሌ ከግብፅ ሲወጡ በግ ነበር የታረደው። ፋሲካ አምልኮን ሲያቀርቡ እውነተኛ በግ ነበር ሲታረድ የነበረው። ይህንን ዘጸአት 12 14 እስከ 26 እናያለን። በየዓመቱ ፋሲካ ይደረጋል። ትክክለኛ እውነተኛ አምልኮ አለ። እውነተኛ መስዋዕት ነው የሚያቀርቡት። በጉም አለ፣ መስዋዕት ያቀርባሉ። ግን ለመታሰቢያ ነው የሚያደርጉት። ለመታሰቢያ ነው ስለተባለ ትክክለኛ በግ አይታረድም፣ ምሳሌ ነው አይባልም። እንደዚሁም የእኛ ፋሲካ ኢየሱስ ክርስቶስ ለእኛ ታርዷል። ለመታሰቢያ ስናደርግ ስጋና ደሙን፣ በነገራችን ላይ ዳቦን ወስደን አይደለም መታሰቢያ የምናደርገው። ራሱ ይሄ ስጋዬ ነው፣ ይሄ ደሜ ነው፣ ይህንን ለመታሰቢያ አድርጉ ነው ያለው። መጀመሪያ ምን እንደሰጠን ምን እንደሚሰጠን ተናገረ። ምን እንደሰጠን ያን የሰጠን ነገር ነው ለመታሰቢያ አድርጉት ያለው። ዳቦ ይሄ ዳቦ የስጋዬ መታሰቢያ ነው አላለም። ይሄንን ስጋዬ ለመታሰቢያ አድርጉት፣ ይሄንን ደሜ ለመታሰቢያ አድርጉት። ብዙ ጊዜ የሚገርመኝ ነገር ሉቃስና ቆሮንቶስ ላይ ብቻ ነው የሚጠቅሱት። ማርቆስ ላይ ምንድን ነው የሚለው? የጌታን እራት እንትን ሲል ማርቆስ፣ ማቴዎስ ምንድን ነው የሚለው? ለብዙዎች ኃጢአት የፈሰሰው የሚፈሰው ደሜ ነው አለ። ይህ ወይኑ ነው እንዴ ለእኛ የፈሰሰው? ቅድምም ኤፍሬም ሲጠይቅ ነበረ። ይሄ እኮ የሆነው ሐሙስ ዕለት ነው። ስለዚህ ስጋው ሊሆን አይችልም እንዴ። ለመታሰቢያሳ እንዴት ይሆናል? ገና ሳይሰቀል እንዴት እናስበዋለን? ለመታሰቢያ አድርጉት ብሎ መስቀሉን ካሰብን መስቀሉ እኮ ገና ነው፣ ገና አልተሰቀለም። ስለዚህ ገና ለሚመጣው ነገር ነው። ይሄ ማመን ማለት ጌታችን ኢየሱስ ክርስቶስ አንድ ነገር ሲናገር ሳንጠራጠር አሜን ብሎ መቀበል ነው። ይሄ ስጋዬ ነው ከተባለ አንመረምርም። እንዴ ነገ ነው እኮ የምትሰቀለው፣ እንዴት ዛሬ ትሰጠናለህ እያልን አሜን ብለን። ዮሐንስ 6 ላይ ተነስቶ ነበረ። በመጽሐፍ ቅዱስ ስጋ መብላት የትም ቦታ በአዲስ ኪዳንም በብሉይ ኪዳንም እምነት ተብሎ በምሳሌ ተነግሮ አይታወቅም። እንዲያውም በሚገርመው ጥላቻን ነው የሚያሳየው። ላሳያችሁ፣ ጥላቻን ነው የሚያሳየው። እንደነሱ እንደ ፕሮቴስታንት ኢየሱስ ክርስቶስ የሚጠላ ሰው ነው የሚድነው እያሉ ነው። ስጋ መብላት ጥላቻን ነው የሚያሳየው። ይህን ነገር አሁንም እንጠቀመዋለን፣ ግን ላሳያችሁ። መዝሙር 27:2 እንደዚህ ይላል፣ ክፉዎች፣ አስጨናቂዎች፣ ጠላቶች ስጋዬን ይበላሉ። እንደዚሁም ኢዮብ 19:22 ላይ፣ ሚክያስ 3:3 ላይ፣ ያዕቆብ ላይም አለ። በመጽሐፍ ቅዱስ ስጋዬን ይበላሉ ሲል ጥላቻን ነው የሚያሳየው።
አንድም ቦታ እምነትም ሆኖ ቃሉም ሆኖ አይታወቅም። ከ52 ስንጀምር እኮ ጌታችን ኢየሱስ ክርስቶስ ይህንን ነገር ሲያስተምራቸው መጀመሪያ ከላይ ሁልጊዜ ወደ 34 ይወጣሉ። 34 ላይ ይሄ የሕይወት እንጀራ ማን እንደሆነ እየተናገረ ነው። ከ52 በኋላ ደግሞ እንደሚበላ እየተናገረ ነው። እንዴ 52 ላይ እንዲህ ይላል። 55 ላይ ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነውና ይላል። እውነተኛ መብል ነው እያለ ፕሮቴስታንት ይመጣና አይ እውነተኛ አይደለም፣ እውነተኛ መጠጥ ነው እያለ አይ እውነተኛ አይደለም። ጌታችን ኢየሱስ ክርስቶስ ደጋግሞ ይሄ ስጋዬ ነው ሲል አይ ስጋው አይደለም፣ ይሄ ደሜ ነው ሲል አይ ይሄ ደሜ አይደለም፣ ለብዙዎች ለኃጢአት የፈሰሰ ነው ሲል አይ ለኃጢአት የፈሰሰ አይደለም፣ ለብዙዎች የፈሰሰ ነው እያለ አይ ለሁሉም አልፈሰሰም፣ ሕፃናቶች መቀበል የለባቸው። ታዲያ ማንን እንመን? ኢየሱስ ክርስቶስን እንመን? እነሱን እንመን? ከጥንት ጀምሮ ቤተክርስቲያን የምታምነውን ነገር ነው ዛሬ አቡም እኛም ምንለው። እዚህ ሚልኪያስ 1:11ን ንጹህ ቁርባን ንጹህ መስዋዕት አቀርባለሁ የሚለው ስጋና ደሙን እንደሆነ እንዳለ የቤተክርስቲያን አባቶች ይናገራሉ። ዲዳኬ ላይም አለ፣ ኢሪኔዎስ አለ፣ ቅዱስ ዮሐንስ አፈወርቅ አለ፣ እንዳለ ጀስቲን ማርቲን አለ። እዚሁ ደግሞ የሚገርመው ነገር ሚልኪያስ 1:7 ላይ የእግዚአብሔር አምድ ይለዋል መሰዊያውን። በነገራችን ላይ ይሄ ቃል አንድ ቦታ ነው ያለው በብሉይ ኪዳን፣ ትራፔዛ ኪሪዩ የሚለው ሚልኪያስ 1:7 ላይ ብቻ ነው ያለው። ትራፔዛ ኪሪዩ መሰዊያው። ሐዋርያ ጳውሎስ አንደኛ ቆሮንቶስ 10:21 ላይ ሲጽፈው ከሚልኪያስ ወስዶ ነው። ትራፔዛ ኪሪዩ ሲባል መሰዊያው ከምን ጋር ይገናኛል? ከካህናት ጋር ይገናኛል። ከአምልኮ ጋር ይገናኛል። መሰዊያ አለን እያለ ነው። ትራፔዛ ኪሪዩ ማለት መሰዊያ። ሂዱና አዲሱ መደበኛ ትርጉሙን ይዩት። ሚልኪያስ 1:7 ላይ ትራፔዛ ኪሪዩ ነው ብለው ነው ሰባ ሊቃውንት የተረጎሙት። ብዙ ቃላት አለ በግሪከኛ። ሐዋርያው ጳውሎስ መርጦ ግን የትራፔዛ ኪሪዩ የሚለውን ያመጣው መስዋዕት መሰዊያውን እና ይሄንን ለማለት ነው የፈለግኩት። አመሰግናለሁ።
ቃሉት ያሰማልን ስፒር። እኔ ትንሽ ነገር ብዬ ልተኛ።
እሺ።
ቃሉት ያሰማልን ስፒር። ያው እንዳያችሁት ነው የጌታ ቅዱስ ቁርባን የጌታ ስጋና ደም የራሱ የባለቤቱ ስጋና ደም ነው። ይህንን ራሱ ባለቤቱን የተናገረው ማንም አይደለም። ራሱ ጌታ ኢየሱስ አስተምሯል። ሐዋርያትም ይህንን አስተላልፈው አስተምሯል። ይህንን አለመቀበል ኢየሱስ ክርስቶስን አለማመን ነው። ይህንን አላምንም እያሉ ኢየሱስን አምናለሁ ብሎ ነገር የለም። የኢየሱስን ትምህርት ሳታምን በኢየሱስ አምናለሁ ብሎ ነገር የለም። በኢየሱስ አምናለሁ ማለት የምትችለው የኢየሱስን ትምህርት ስትቀበል ነው። ስለዚህ ይህ በጣም ግልጽ የሆነ ቅድም ጀምሮ በሰፊው ያየነው የጌታ ትምህርት ነው። እንግዲህ ጌታ እንደዛ ካለ ምንም excuse ራሱ መስጠት አይችልም። አሁን ቅድም ስፒር ያነሳው ነገር ነበረ። ቅድም ይሺ ብሏል ብሎ በሐሙስ ዕለት እኮ ነው ስለ ብዙዎች የሚፈሰው ደሜ ነው ያለው። የእሱ ደግሞ ደም የሚፈሰሰው ዓርብ ዕለት ነው። ስለዚህ እንዴት የእሱ ደም ይሆናል? እኔ እንጃ። እንግዲህ ኢየሱስ ክርስቶስ ደሜ ነው አለ። ምን እናድርግ እንግዲህ ምንም ማድረግ አይቻልም። ባይዚ እንዴ የኢየሱስ እኮ ስጋ የተቆረሰው ቀጣዩ ቀን ነው። እሱ ግን ገና አስቀድሞ ሐሙስ ዕለት ስጋዬ አለ። ስለዚህ ስጋው ሊሆን አይችልም፣ ሊሆን አይችልም አንተ አልክ። ኢየሱስ ግን ስጋዬ ነው ብሏል። ምን ታርግሽ? ያው ምንም ማድረግ አትችልም። ኢየሱስ ስጋዬ ነው ካለ በቃ ስጋው ነው። ደሜ ነው ካለ በቃ ደሙ ነው። አትታገል። የጌታን ቃል ላለመቀበል እንደዚህ መታገልም በፍጹም አያስፈልግም። የኢየሱስ ክርስቶስን ትምህርት ላለመቀበል መታገል አያስፈልግም። በቃ ስጋዬ ነው ካለ ስጋው ነው፣ ደሜ ነው ካለ ደሙ ነው። በቃ ይህንን ሰው አምኖ መቀበል አለበት። ይህንን ቅዱስ ቁርባን ሰው እንዴት ነው የሚቀበለው? ክርስቲያን የሆነ ሰው ብቻ ነው የሚቀበለው። ሰው ክርስቲያን ሳይሆን የጌታን ቅዱስ ቁርባን መቀበል በፍጹም አይችልም። አይችልም ብቻ ሳይሆን ቅድም እንዳልኳችሁ ይህ ቅዱስ ቁርባን የሚሰጠው በቤተ ክርስቲያን ነው። ቤተ ክርስቲያንም ክርስቲያን ላልሆነ ሰው አትሰጥም። አስቀድሞ አምኖ የተጠመቀ ክርስቲያን ካልሆነ በቀር የእግዚአብሔር ልጅነት ያገኘ ካልሆነ በስተቀር ዳግም ካልተወለደ ቅዱስ ቁርባንን ቤተክርስቲያን ለማንም አታቆርብም። So ቅዱስ ቁርባንስ የሚቀበለው ክርስቲያን ምን አይነት ነው ከተባለ ደግሞ አንደኛ ቆሮንቶስ ምዕራፍ 11 ላይ እንደተጻፈው፣ ከቁጥር 23 ጀምሮ እንደተጻፈው ሳይገባው፣ ማለትም ንስሐ ሳይገባ ማለት ነው። ሳይገባው ሲል ንስሐ ሳይገባ ራሱን ሳይመረምር ቢቀበል ፍርድ ይመጣበታል። ስለዚህ በቃ እኔ አይገባኝም ማለት ነው እያልን ፍርድ እንዳንቀበል አይገባኝም እያልን ነው ማለት ከቅዱስ ቁርባን እንራቅ? አንርቅም። ለምን? ቅዱስ ቁርባንን ካልበላ ደግሞ የዘላለም ሕይወት የለህም ተብለሃል። አስበዋል። ፍርድ እንዳይመጣብኝ ብለህ የዘላለም ሕይወትም ሲቀርብህ ሰው ሳይገባ ከቆረብክ አዎ ፍርድ ያመጣብሃል። አይ እኔ አይገባኝም ስለዚህ አልቆርብም ካልክም ደግሞ የዘላለምን ሕይወት ታጣለህ። የዘላለምን ሕይወት አታገኝም። ስለዚህ ክርስቲያን ምን ማድረግ አለበት? ራሱን ይመርምር፣ ራሱን ይፈትን፣ ንስሐ ይግባ። ስለዚህ ንስሐ ገብቶ የጌታን ክቡር ስጋና ቅዱስ ደም ይቀበል። ሰው ብዙ ክርስቲያኖች አለን፣ እኔ አይገባኝም ብለህ ራሳችን ከቅዱስ ቁርባን የምናርቅ፣ አይገባኝም ብለህ ፍርድን ፈርተህ ከቅዱስ ቁርባን መራቅ የዘላለም ሕይወትን እንድታገኝ አያደርግህም። Still ታጠዋለህ። ሰው ጌታ አይገባኝም ብለህ እንድትርቅ ሳይሆን የሚገባ ሆነህ ማለትም ንስሐ ገብተህ እንድትቆርብ ነው የነገረ። ና ብላኝ ብሎ አልፈልግም ማለት ምን ማለት ነው? ኢየሱስ ክርስቶስ ፈቅዶ ና ብላኝና የዘላለም ሕይወት ልስጥ ካለ አንተ ለመብላት የተዘጋጀ ማንነትን እንደምንም አዘጋጅተህ ሄደህ በልተኸው የዘላለም ሕይወትን ማግኘት እንጂ አይ እኔማ አይገባኝም አልመጣም አልበላም ማለት still የዘላለም ሕይወትን ማጣት ነው። ስለዚህ ክርስቲያኖች ራሳቸውን ፈትነው የጌታን ቅዱስ ቁርባን ሊቀበሉ ይገባል። ቅድም ያለውን እንደው እናንተ በኢየሱስ አታምኑ ምናምን መቼስ መልስ አንሰጥበትም። መልስ መስጠትም አስፈላጊ አይደለም። ሰው ፕሮቴስታንቶች ይህ የታመነን የጌታ ትምህርት ቅድም ስፒር እንዳለው ሌላው ማስተዋል ያለባችሁ ነገር ምንድን ነው? ይህ የጌታ ትምህርት በጌታ የታመነ በግልጽ የተሰጠ ትምህርት ነው። በሐዋርያት የታመነ በግልጽ የተሰጠ ትምህርት ነው። በዛ ዘመን በነበሩ ክርስቲያኖች ዘንድ ደግሞ ሙሉ ለሙሉ ዛሬ እኛ እንደምናምነው የሚታመን ትምህርት ነው። የ12ቱ ሐዋርያት ደቀ መዛሙርት የነበሩ አባቶቻችን እነ ቅዱስ ቀለሜንጦስ፣ እነ አግናጢዮስ፣ እነ ፖሊካርፐስ የጌታ ስጋና ደም እውነተኛ የጌታ ስጋና ደም እንደሆነ ካስተማሩ፣ የዘላለም ሕይወትን እንደሚያሰጥ ካስተማሩ፣ በመጀመሪያው ክፍለ ዘመን የነበሩ እነ ጀስቲን ማርቲር፣ እነ ኢራኒየስ እውነተኛ የጌታ ስጋና ደም እንደሆነ ካስተማሩ፣ የመጀመሪያዎቹ ክርስቲያኖች ሐዋርያት ያፈሯቸው ክርስቲያኖች እንዲህ ከሆነ የሚያምኑት እናንተን ያፈራችሁ ማን ነው? ሐዋርያት ያፈሩት ክርስቲያን አሁን እናንተ እንደምታምኑት አያምንም። እኛ እንደምናምነው ነው የሚያምነው። ለዚህ ነው እኛ ነን የሐዋርያት ፍሬ የምንለው ማለት ነው። ምክንያቱም ሐዋርያት ያፈሯቸው የመጀመሪያዎቹ ክርስቲያኖች እንደኛ ነው የሚያምኑት። ሰው ይህ ከጥንት ጀምሮ በቤተ ክርስቲያን ውስጥ በአንድነት ወጥ በሆነ መልኩ የሚታመን ትምህርት ነው። የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው የሚለው ትምህርት፣ የዘላለምን ሕይወት ያሰጣል የሚለው ትምህርት ከመጀመሪያው ክፍለ ዘመን ጀምሮ በታሪክ ውስጥ በአንድነት የሚታመን፣ በቤተ ክርስቲያን ውስጥ ማለት ነው፣ በአንድነት የሚታመን ትምህርት ነው። ዛሬ አንተ ድንገት ተነስተህ አይ የጌታ ስጋና ደም እንደሆነ አልቀበልም፣ ሐዋርያትም እንደዛ ብሎ አላስተማሩም ካልክ ራስህን ሞት ውስጥ ነው ያለው። ሕይወት በሆነው በክርስቶስ ውስጥ ሳይሆን ሞት ውስጥ ነው ያለው እና ከዚህ ሞት ከሆነ ህብረት ወጥታችሁ ሐዋርያዊ በሆነው ህብረት የጌታ የኢየሱስ ክርስቶስን ስጋና ደም እንድትቀበሉ መክራችኋለሁኝ። እኔ ጋር በጣም ስለመሸ ይበቃኛል። ሁላችሁም እንደየሰዓት አቆጣጠራችሁ ሰላም እደሩ። ስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወት ያሰማልን። ሲፕሮስም አቡዬም ቃለ ሕይወት ያሰማልን። ወገኖቼ አንድ ነገር ቆም ብለን ሁላችንም ማሰብ አለብን። ይልቁኑ ፕሮቴስታንቶች ምን ያህል በቅድስት ቤተክርስቲያን ላይ እንደሚፈርዱ ታያላችሁ። ምን ያህል ማለት ነው። በመሰረቱ ነበርኩ እንግዲህ እንደተመታ አይታችኋል። ይሄ ሰው እንግዲህ በነበርኩ የሚያምን ነው። ለምሳሌ ነበርኩ ግን ተመቷል። ነበርኩ ማለት ማንም አይደፍርም እዚህ ቤት ለምን ብትሉ ይጠየቃል። ከዛ በተረፈ ግን አልዳናችሁም ብለው እንደው በድፍረት የሚናገሩበትን ነገሮች እና አንዳንድ ነገር ላሳያችሁ፣ ወደ ስጋና ደግሞ የማይቀርቡበትንም ነገር አሳያችኋለሁ። የመጀመሪያው ነገር አልዳናችሁም ሲሉን ያቁናል ወይ እኛን? ለምሳሌ እነሱ እንግዲህ ሲደነግጡ ነው የጌታን ስም የሚጠሩት።
ወይም surprise ሲሆኑ ነው የጌታን ስም የሚጠሩት። ግን አንድ አማኝ I'm Christian ብሎ ማህተብ ያስራል። አንድ ሰው አመንኩ ከንግግር ባለፈ ምልክት ላዩ ላይ አድርጓል። I'm Christian፣ በክርስቶስ ማመን ክርስቲያን ነኝ፣ የስላሴ ልጅ ነኝ ብሎ ማህተም አድርጓል። የማመኑ ምልክት ማለት ነው። ምን ያህል ጭፍን ጥላቻ እንዳለ ማለት ነው። ያ ብቻ አይደለም። በሚያደርገው የትኛውም ነገር የስላሴን ስም ጠርቶ ያደርጋል። ሲያማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ይናገራል። እሺ፣ አሁን ማመን ማለት ኢየሱስ ኢየሱስ ብሎ መጮህ ነው? መደስኮር ነው? ሌላውን አላመንክም ብሎ መፍረድ ነው ያለ እውቀት። በነገራችን ላይ በጌታ ስጋና ደም ላይ በአሁን በዚህ በ modern ባሉት የፕሮቴስታንቲዝም especially Pentecostal movement ላይ የጌታ እውነተኛውን ስጋና ደም በመንፈስ መስከር አለ ብለው ስለለወጡት ነው። በመንፈስ መስከር አለ፣ በመንፈስ ስከር የሚል አጋንንታዊ ትምህርትና ልምምድ ስላለ ነው። መጽሐፍ ቅዱስ መንፈስ ይሙላባችሁ በወይን ጠጅ አትስከሩ ነው። በመንፈስ መስከር የሚል ሀሳብ የቱ ጋር አላቸው? በነገራችን የቆሮንቶስ ምዕራፍ 11 በመጀመሪያ ደረጃ ስለ አለባበስ ነው። 11 ሙሉን ብታዩ እኔን ምሰሉ እያለ ሐዋርያው ቅዱስ ጳውሎስ ስለ አለባበስ፣ ከዛ ስለ unity ነው የሚናገረው። በ unity ው ላይ በህብረቱ ላይ የሚደረገውን ክንውን ነው የሚናገረው። ትእዛዝ ግን እሰጣችኋለሁ፣ ስመጣ ደግሞ ደነግግላችኋለሁ ብሎ አስቀምጧል። ምን ልላችሁ ነው? ጭፍን ጥላቻ ሳያቋት ወጥተዋል። ቅድም መጀመሪያ ላይ ነግሬያችኋለሁ። በጣም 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 የማከብረው ሰው በ Bible college ቅዳሴ ተሰጠኝ። ቅዳሴን ሳጠና ኦርቶዶክስ እውነተኛ ቤተክርስቲያን መሆኗን ተረዳሁ። ያ ብቻ አይደለም፣ አንድም error አጣው ቅዳሴው ላይ። ቅዳሴው እጄ ላይ አለ። ቅዳሴው ምንድን ነው? እስኪ ቅዳሴው ምንድን ነው? ቅዳሴው ምንድን ነው? እስኪ ንገሩኝ። ቅዳሴው ምንድን ነው? እስኪ ቅዳሴው ምንድን ነው? የኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴው ምንድን ነው? አምልኮዋ ነው። ወንጌል ነው። ስጋና ደሙን ማቀበያ ነው። ስለዚህ ሰዎች በጥላቻ ተሞልተው እንደፈለጉ የሚሄዱበት መንገድ ነው። አያውቋትም ቅድስት ቤተክርስቲያን። ስለዚህ አሁን በእነሱ አእምሮና እንትን ውስጥ በኦርቶዶክስ ተዋሕዶ ቤተክርስቲያን የሚደረገው ክንውን የጌታ ስጋና ደምን በልክ በሌላ angle ተረድተው ለማበሻቀት የሚሄዱበት መንገድ ስላለ ነው። በነገራችን ላይ መምህር መላኩ ሊያርሙኝ ይችላሉ፣ ጠይቄ አውቃለሁ። በቤተ ክርስቲያን ቅጥር ግቢ ውስጥ እንኳን የእንስሳ እርድ አይደረግም። በቅጥር ግቢዋ ውስጥ የእንስሳ እርድ አይደረግም። ከተሳሳትኩ ሊያርሙኝ ይችላሉ። ለምን? ቅጥር ግቢዋ ውስጥ የተሰዋላት ክርስቶስ ኢየሱስ ከቅጥር ውጪ ነው። እንመልከት። የፋሲካ ቅርጫ ፕሮቴስታንቶች የት ነው በሬያችሁን የምታርዱት? አንተዋወቅም። ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ስንዱ እመቤት ነች። አልዳናችሁም። በድፍረት በጭፍን ጥላቻ። እርግጥ ብዙዎች እየተመለሱ ነው። ብዙዎች እውነቱ እየገባቸው ነው። እኛ የቆሮንቶስ ቤተክርስቲያን በ unity ውስጥ ያለን አንዳንድ ነገር ነው ጳውሎስ አዘዝኩ እኮ ነው ብሎ የሚናገረው። ግን ልክ የሌላትን ነገር እንዳለ አድርጎ ያንን ለእኛ ለመስጠት የተለያዩ ሀሳቦች ያነሳሉ። ለዚህ ነው አንዳንድ ሰዎችን እኔ ቀድሜ ስለማውቃቸው እንግዲህ እናንተ discerning spirit አለው ምናምን ምናምን ልትሉ ይችላላችሁ። ሺዎችን ግን ስለነዳው አውቃቸዋለሁ፣ ጠባያቸውን አውቃለሁ። ምንም ነገር ይዘው እንደማይመጡ አውቃለሁ። በነገራችን ላይ ከጥላቻ ውጭ፣ ከክህደት ውጭ፣ ከምንፍቅና ውጭ በጨዋ ደንብ ለሚከራከር ለሚወያይ እድል እንሰጣለን። ስለዚህ እውነቱን ትውልድ መረዳት አለበት። ስለዚህ እስኪ አንድ ጥያቄ መጨረሻ ልናገርና ለሌሎች ወንድሞቼ እድል እሰጣለሁ። አይታችሁ ከሆነ context ኡ ስፈታው ይላሉ። በማን ነው የሚፈቱት? ፕሮቴስታንቶች መጽሐፍ ቅዱስ ብቻ ነው አይደለም የሚሉት። በምንድን ነው የሚፈታው? በመሰለኝ። ለዚህ ነው የሉተር ትልቁ ዳንቅራ መጽሐፍ ቅዱስን በራሳችሁ መፍታት ትችላላችሁ ብሎ። በኦርቶዶክስ ተዋሕዶ ቤተክርስቲያን አንድምታ የተፈቱ አባቶች ፈተውታል። ያንን ነው አሜን ብለህ ተቀብለህ ያንን ነው ይዘህ መቀጠል ያለብህ። መጽሐፍ ቅዱስን በራሴ ልፍታው፣ በራሴ እንደፈለግኩ ልገልብጠው ልየው። ስለዚህ የጌታ ስጋና ደምን የሚሸሹት በሌላ ምክንያት አይደለም፣ በሌላ ምክንያት አይደለም። በግልጽ አማርኛ ልንገራችሁ፣ የጌታ ስጋና ደምን የሚሸሹት ስላላመኑት ነው። በነገራችን ላይ በፕሮቴስታንቱ ዓለም especially ኢትዮጵያ ውስጥ የጌታ ስጋና ደም ተብሎ ቅዱስ ቁርባን ተብሎ 20 ዓመት አይሞላውም officially መደረግ ከተጀመረ 20 ዓመት 25 ዓመት አይደረግም ነበር። Especially መካነ ኢየሱስ ብቻ ነበር የምታደርገው። ምዕመኗንም ቆራቢ አባል ብላ ትጠራለች። ሌሎቹ ግን አይቀበሉም ነበረ፣ አይቀበሉም ነበር። እነ ቃለ ሕይወት አይቀበሉም ነበር። እነ ሙሉ ወንጌል አይቀበሉም ነበር። ከዛ የሆነ ጊዜ የሆነ በ3 ወር ደግሞ መውሰድ ጀመሩ። በ3 ወር አሁን እንደምታዩት በ3 ወር በአንድ ወር እየተደረገ ይወሰዳል። ግን አንድ ሆነ ልንገራችሁ፣ ፈሪሃ እግዚአብሔር የሌለበት እኔ በፕሮቴስታንቱ ዓለም በነበርኩበት በምንፍቅናው ዓለም በነበርኩ ጊዜ ድሮ ካቶሊክ እያለሁ ተዳፍሬ ስለማቅ የጌታ ስጋና ደም ያስፈራኛል። ብዙዎቹ ተጋጭተው ተባልተው በብዙ ነገር ውስጥ አልፈው በኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም የጌታ ስጋና ደም ከመወሰድ በፊት ያለ ብዙ ነገር ላነሳላችሁ እችላለሁ። አንዱ ምን ይላል? ዝሙት ያለበት ይላል። አንዱ ዝሙት ያለበት ይራቅ ይላል። ባይገርማችሁ ድፍረቶች አይቻለሁ ፕሮቴስታንት በነበርኩ። ስለዚህ ቆም ብላችሁ ማሰብ አለባችሁ። ኦርቶዶክስን ለማወቅ ቅዳሴዋን እወቁ። የጌታ ስጋና ደም ሚስጥርን ለመረዳት ቅዳሴዋን ስሙ። ከዛ ቃሉን በቅጡ አንብቡ። የጌታ ስጋና ደም አማናዊ ነው። ስጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው አለው። ይህ የታመነ ቃል ነው። ምሳሌ ነው ሲል አሁን ቅድምም እናንተ ያው ደንብሮ ወጣ እንጂ ምሳሌ የሚለውን አምጣልለው ነበር። ስለ ጌታ ስጋና ደም ምሳሌ የሚል አንድም ቦታ የለም። ሞቱን እናስባለን። አዎ መስቀል ባየን ቁጥር ምንድን ነው የምናስበው? ቤተ ክርስቲያንን ባየን ቁጥር ምንድን ነው የምናስበው? መጽሐፍ ቅዱስን ባየን ጊዜ ምንድን ነው የምናስበው? ስለኛ ዋጋ መክፈሉን፣ መገረፉን፣ ስለኛ መከራ መቀበሉን። ይህም ብዬ ልጨርስ በእኔ በኩል። አንዳንዶች የክርስቶስን ዋጋ ለማቃለል የቅዱሳን ሰማዕትነታቸውን በደንብ ስሙኝ። የክርስቶስን ዋጋ ለማቃለል የቅዱሳን ሰማዕታትነትን እያገነኑ ሸፍነዋል ይሉናል። ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ከእኔ በላይ ልታደርጉ ትችላላችሁ።
በነገራችን ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተገረፈ፣ ተሰቃየ፣ መከራን ተቀበለ፣ ንጹሕ። ግን አንድ እውነት ልንገራችሁ፣ ተዘቅዝቀው የተሰቀሉ አሉ፣ በእሳት የተቃጠሉ አሉ፣ ለአንበሳ የተሰጡ አሉ። እንደነ ቅዱስ ጊዮርጊስ የተፈጩ እኔ አይቼዋለሁ። የተጎተቱ መከራ የተቀበሉ አባቶቻችን አሉ። እነዚህ ሁሉ እኮ አባቶቻችን የምናያቸው አባቶቻችን ስለገባቸው የክርስትና ጎዳና ነው ዋጋ የከፈሉት፣ የተጋደሉት ክርስትናን ለማጽናት፣ ክርስቶስን ሊጋርዱ ሳይሆን የእሱን ፍቅር ለትውልድ ለማቀበል ነው ያደረጉት። ስለዚህ ከዚህ በላይ ስለ ክርስቶስ ወንጌል ያደረጉትን ነገር ክርስቶስን ጋረዱ። እንዴት ይጋረዳል? እሱ ምክንያታቸው እሱ አይደለ? የከፈሉበት እነ ቅድስት አርሴማ፣ እነ ቅዱስ ጊዮርጊስ፣ ሌሎች ቅዱሳኖቻችን አባቶቻችን የከፈሉት ስለገባቸው የክርስትና ጎዳና አይደለም። የቱ ነህ አንተ ፕሮቴስታንት ዋጋ የምትከፍል? የቱ ነው በመከራ የምትፈተን ፕሮቴስታንት? ስለዚህ ያልገባው ሰው ቃሉን ያጣምማል። መጽሐፍ ቅዱስ እኮ ሐዋርያው ቅዱስ ጳውሎስ በራሱ እጋደላለሁ ነው ያለው። ጴጥሮስ ተጋደሉ ነው እያለ ነው ያለው። እና እውነትን ተረዱ፣ እውነትን ግዟት። አሁንም አስተውሉ። መጽሐፍ ቅዱስን ያለ ቦታው አትፍቱ። ይሄንን አደራ እላለሁ። መምህር መላኩ እድል ልስጥና ሌሎቻችሁም እድል ሰጥተን እንጨርሳለን። እንግዲህ ካጠፋውም ንገሩኝ። ስለ እርድ እንደዛ ስለሰማው ነው። እሺ መምህር መላኩ አሉ? ቀይ አብርቷል።
ኔትወርክ ይዟቸው ነው መሰለኝ።
እሺ ሄኖክ።
ዝም ብዬ አይ እኔ እንኳን የምናገረው የለኝም፣ ግን ያው ልጁን አይተው ሰዎችም ያው ፕሮቴስታንቶችም ሆነ ሁሉም እዚህ ጋር የምናየው ነው፣ እንማርባቸዋለን። ጥላቻቸውን እያየን ነው በደንብ ከቀን ከቀን ጥላቻቸው ብሷል። ካየኸው ቢኒ እኛን አልዳናችሁም ለማለት በቅዱስ ቁርባን ዙሪያ እናንተ መቀበላችሁም አያድናችሁም፣ መጀመሪያም አልዳናችሁም ብሎ እኛን ለመናገር ድፍረቱን አግኝቶ አንተ የምትሰጠውን ይህን ትምህርት የማይቀበሉ ጠይቆት ነው አቡ እንግዲህ አንተ የምትቀበለውን ይህን ትምህርት የማይቀበሉ ፕሮቴስታንቶች ድነዋል ወይ ሲለው ለመናገር ሁሉ ደፈረ። ቀድሞ የተናገረውን ሁሉ ሰረዘ። በዚህ ደረጃ አወጠዋል አይናቸውን በኦርቶዶክስ ላይ በጣም አግጥማ። የሆነ ጊዜ ቢኒያም ምስኪኑ የሆነ ጥያቄ እየጠየቀው አንድ ወንድሜ ይሄ ትምህርት አጋንንታዊ ነው ብሎ ለዓለም የዳኑት ለዓለም ያልዳነ ለዓለም ነው የሞተው ክርስቶስ ለዓለም አልሞተም የሚሉ አሉ አደለ ቢኒ? አልተሳሳትኩ? እና አንደኛው ለዓለም አልሞተም ይላል፣ አንደኛው ደግሞ ለዓለም ነው የሞተው ይላል። ከዛ የእሱ ትምህርት አጋንንታዊ ነው ይላል ያንተ መስራች፣ አንተስ አጋንንታዊ ነው ትላለህ ብሎ ሲጠይቀው አይ ከምን አንጻር ነው እያልከው ብዬ ነው የምጠይቀው፣ እንደዚህ ያልልም አለ። ከዛ ቆይቶ እስኪ በእኔ ምሳሌ ላድርገውና እኔ ለዓለም ነው የሞተው ላለሁ የእኔ ትምህርት አጋንንታዊ ነው ስለው አዎ አጋንንታዊ ነው ለማለት ደፈረ። እና በዚህ ደረጃ አሁን ትምህርቱን ሳይሆን እየተቃወሙ ያሉት ራሱ በቃ ኦርቶዶክስን ጥላቻ፣ በቃ ጭፍን ጥላቻ ነው አሁን ላይ ያላቸው። እና እንግዲህ እግዚአብሔር ልቦናቸውን ይስጣቸው ነው፣ ሌላ ምንም አይባልም። እና ቢንዬ ቃለ ሕይወት ያሰማን።
እሺ እናመሰግናለን። ትላንትና አይታችሁ ከሆነ የጋሽ በቀለን ክህደት አሳይቻችኋለሁ። Next week ደግሞ ቅድም ሲፕሮስ ያሳየንን የዳዊትን ክህደት ደግሞ እሱም ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ ነኝ ስዕላትን ስስል የነበርኩት ያለው እሱ ነው። በነገራችን ላይ በማስረጃ ያመጣበታለሁ ማለት ነው። ነበርኩ ሳይባል መኖር አይቻልም እንዴ? ግን ነበርኩን እያጠፋን ነው። የነበርኩ ሙግት በዚህ ቤት ይቀጥላል። በነገራችን ላይ በቃ ይቀጥላል። በግልጽ የምነግራችሁ ማለት ነው። ነበርኩ የሚል ነገር አሁን አይታችሁ ከሆነ ይህ ልጅ ሌላ ቤት እኛ ኦርቶዶክስ ነበርን ምናምን ምናምን ብሎ የሚደሰኩር ነው። ግን የለም አይደለውም አለ። ጥሩ ነው። ይሄም አንድ ለውጥ ነው። ከዛ በተረፈ ቤተክርስቲያን ስንወዱ ቤቶች ምንም የሚታፈርባት ነገር የለም። ብታምኑም ባታምኑም ትልልቅ ስራ እየተሰራ ነው ያለው።
ትልልቅ ስራ እየተሰራ ነው። ብዙዎች ቅድስት ቤተክርስቲያን እያወቁ ነው። እና ይሄንን እውነት ተረዱ። ወንድሜ ተመስገን የምትለው ነገር ካለ፣ እማማ ዝናሽ የምትሉት ነገር ካለ፣ ሌላ እንግዲህ በቅንነት ጥያቄ አለኝ የሚል ሰውም ካለ አንድ ሁለት ሰው እድል እሰጣለሁ።
እኔ ማለት የምፈልገው በመጀመሪያ እዚህ የኛን መምህራኖችን ማመስገን እፈልጋለሁ። በጣም ትዕግስት ሰጠው እንደው ብዙ ነገር ሲናገር በጣም ታግሰው ያን ያክል በመቆየታቸው አመሰግናቸዋለሁ። በጣም ታጋሾች ናቸው። ከእነሱ ብዙ ነገር እንድንማር እያደረጉ ነው እና እኛ ግንፍል የምንሎችን ራሱ በጣም እንትን እያሉ ነው፣ ብዙ እየተማረ ነው። ከዛ ውጭ ግን አካሄዳቸው ከእምነቱ ጋር ሳይሆን አሁን ኦርቶዶክስ ከሚለው ስም ከኦርቶዶክስ አማኞች ከ personal ሆኗል። አሁን personal ያስተምሮ እንትን አይደለም አሁን እየመጡ ያለው። አስተምሮውንማ መቼም already እንደማያውቁት እኮ እናውቃለን። መቼም የሉተርን መንገድ ተከትለው ከተወገዘው ማህበር ውስጥ እንደሆኑ እያወቅ ከእነሱ አስተምሮት የሆነ ነገር እናገኛለን ብለን እዚህ ጋር እንደማንከራከር እናውቃለን። ግን ከጠፋው በግ አንድ በግ ቢገኝ ነው። ብዙ በጎች እየጠፉ ነው። ከጠፉት በጎች አንድ በግ ቢገኝ ተብሎ ነው ይህን ያህል ሰዓት ቁጭ ብሎ ሰው የሚከራከርና የሚድን ቢገኝ በሚል ነው እንጂ አስተምሮታቸው እኮ መጀመሪያ ካቶሊክ ተወግዞ ወጣ። ከዛ ከካቶሊክ ደግሞ እሱ ተገንጥሎ ወጣ። እንግዲህ ከኦርቶዶክስ already እንደወጡ መጀመሪያ እናውቃቸዋለን። በቃ የኦርቶዶክስ አስተምሮት መጽሐፍ ቅዱሱን ራሱ በሚፈልጉት መንገድ እንደሚተረጉሙ እናውቃለን። እና እሱ ግልጽ ነው። ግን ምንድነው አንዳንዴ አሁን ይሄኛው መጨረሻ ላይ ገብቶ የነበረው ምንድነው ለአቅመ ክርክር አይደለም ለአቅመ ጥያቄም አልደረሰም። ገብቷል። ውስጡ በዚህ በብልጽግና ወንጌል ተጨፍኖ የመጣ ነው። በቃ ትንሽ እንትን ብለውታል። ባልሆነ መንገድ ነው እየሄደ ያለውና ራሱን ቆም ብሎ አስቦ ወንጌሉን እጁ ላይ የያዘውን መጽሐፍ ቅዱስ አንብቦ ከዛ በኋላ ያልገባውን ነገር ለመጠየቅ ቢዘጋጅ እመልሳለሁ ብሎ ከማሰቡ በፊት ያልገባውን ነገር ይጠይቅ መጀመሪያ። አሁን እኔ በዚህ ሰዓት ጥያቄ እመልሳለሁ ብዬ እጄ መቀሰር የለብኝም። እኔ ካልገባኝ መጀመሪያ ቁጭ ብዬ መማር አባቶች እግር ስር ትልቅነት ያ ነው። ከዛ ውጭ ግን ዝም ብሎ በቃ አፍ ስለተሰጠኝ ብቻ ለመናገር አፌን መክፈት የለብኝም። ጥንቃቄ ማድረግ አለብኝ። ጆሮ ተሰጥቶናል። ጆሮ ያለው ይስማ ነው። ጆሮአችንን ከፍተን እንማር እንስማ ነው ማለት የምፈልገው። ለአባቶች ትዕግስት በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። ለማንኛውም እንግዲህ እግዚአብሔር በስራ ላይ ነው ያለው። ብዙ ስራ እየተሰራ ነው። ብዙ ነገርም እየሰማን ነው። እሺ፣ ኒቆዲሞስ ከየት ቤተ እምነት ነው?
እንዴት ከረማችሁ? ዋላችሁ?
እግዚአብሔር ይመስገን።
ያስተጋባል። የምን እንደሆነ አልገባኝም። እኔ እንኳን ያው ከዓለም በለኝ።
እሺ፣ ከየት ቤተ ከዓለም።
ያው በዚህ በ seriously የሚያስኩት የእምነት ጉዳይ የለም፣ ግን ኦርቶዶክስ ነኝ፣ ደንበኛ ኦርቶዶክስ ነኝ። እኔ እውነት ይሄን እድል ስላገኘው ደስ ብሎኛል። በቅድሚያ አንተንም ስላየው ደስ ብሎኛል። በእንደዚህ አይነት ሁኔታ እኔ ፍጹም እና ለዛ ነው የገባሁት። እና የኔ ጥያቄ ባለፉት ጊዜያት በዜና አይህ ነበር አንዳንድ ቦታዎች ላይ፣ እና አሁን እዚህ ኦርቶዶክስን ስታስተምር በጣም ብሎኛል። እና አንድ ጥያቄ ነው የምጠይቅህ። እውነት ከልብ አምነህበት ነው ወደዚህ የተመለስከው? እና በጣም ደስ የሚል ነገር ነው። እንዴት ወደዚህ ልትመለስ ቻልክ? በምን አይነት ሁኔታ ልገባ ቻልክ ወደዚህ የሚለው ብቻ ብታብራራልኝ ደስ ይለኛል። እግዚአብሔር ያክብርልኝ የኔ ጌታ።
በአጭር መልስ እውነት ቅድስት ቤተክርስቲያን እውነተኛ የክርስቶስ ቤተክርስቲያን መሆኗን በቅዱስ ትውፊት፣ በዶግማ፣ በቀኖና አረጋግጬ እውነተኛ የክርስቶስ ቤተክርስቲያን እሷ መሆኗን አምኜ፣ ከዛ በተረፈ እንግዲህ እንደ እንትን በየቀኑ መሀል ላይ አያስፈልግም። ምክንያቱም የስላሴ ልጅነት የእያንዳንዳችን ነው፣ የእያንዳንዳችን ነው። ከዛ በተረፈ አዎ ያልተለመደ ነገር ነው። ከፕሮቴስታንት እንደኔ አይነት ሰው ሲመጣ በአደባባይ ታይቶ አይታወቅም ነበረ፣ ወይም እንዲህ አይነት ሙግት ከዛ ሆኖ ማንም አይሰራም ነበረ። ግን እግዚአብሔር መቼስ እድል ይሰጥህ አደለ? ልቤን ከፈተልኝ፣ እድል ሰጠኝ፣ አየዋት። እውነተኛ የቱ ሐዋርያዊት ቤተክርስቲያን ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኗን 100% አረጋግጬ አምኜ በዚህ ቅድስት ቤተክርስቲያን አለው። መምህር አይደለሁም፣ ምዕመን ነኝ። ገና መማር ሰው ነኝ። እና ይሄ ነው እንግዲህ ይሄን ያለ ዛሬ ከመለስኩልህ ይበቃል። አንተም እንግዲህ ዓለማዊ ነኝ ምናምን የሚለውን ተውና
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። አመሰግናለሁ። እወጣለሁ። እሺ፣ አሁን እግዚአብሔር ያክብርልኝ። ይሄን ለመስማት ነው።
እሺ። እና አንተም እንግዲህ አንዳንድ ጥያቄ ካለህ ስልክ ቁጥሬን አስቀምጡለት፣ ስልክ ቁጥሬን አስቀምጡለት፣ የሚጠቅመን ጽሁፎች እንልክልሃለን።
እግዚአብሔር ያክብርልኝ።
እሺ ቸርነት ቦሎ፣ እሺ ግባ። አንድ ጥያቄ ከአንተ ተቀብላል።
አዎ ቢኒ ይቅርታ ግን ያው አንዳንዴ ምን አይነት እንትን ዝም ብለው ያው ማስመሰል እንደዚህ private አድርገው ይገቡና ቪዲዮቸውን እያስመሰሉ የሆነ የማስመሰል ጥያቄ የውሸት እንትን ያደርጋሉ። እና አንዳንዴም እንትን ብትላቸው ዝም ብለህ ብታወርደው ለእንደዚህ አይነቱ ጊዜ የሰጠ ሁሉ መልስ ባትመልስ። አሁን የጠየቀው ጥያቄ ከቀናነት አይደለም።
አይ ችግር የለውም። ለምን መሰለህ? አይ ችግር የለውም። ለምን መሰለህ?
ይቅርታ ማለት የለም እንደዚህ በዚህ ልክ አይደለም ማለት አንተ አሁን እንደዚህ አይነት ጥያቄ የለም ቢኒ ይቅርታ አድርግልኝ።
ምንም ችግር አለ? ችግር የለውም። ቆይ አይ already እኔ መልስ ሰጠሁት።
No No
ሄኖክ በቃ እኔ መልስ ሰጠሁት አይደለ?
ያ አንተ እኮ አመስግኛለሁ።
እሷ ያስገባኝ እሷ ያስወጣኝ። ቆይ ቆይ እሷ ያስገባኝ እሷ ያስወጣኝ። ግን ለጠየቀኝ ጥያቄ ጥርጥር ስለሚኖረው የራሱን ጥርጥር በአደባባይ ጠየቀኝ። እኔ ደግሞ በአደባባይ መለስኩ። በነገራችን ላይ እኔ የኢሉንታ ሰው አይደለሁም። By the way በእንትን አላምንም። በይሉንታ በምናምን የማምን ሰው አይደለሁም። በፍጹም በፍጹም ለማምንበት ዛሬ እንዳልኳችሁ ቀኑ ሙሉ ከብዙ ሰው ጋር እያወራሁ ነበር። ለዛውም ደምረው ቀስቅሶኝ ከእንቅልፌ ከብዙ ሰዎች ጋር እያወራሁ ነበር። ሰባት ስድስት ሰዎች በትንሹ ሰባት ስምንት ሰዎች በትንሹ አንብቤ አዋርቻለሁ። እና ሁሌ እንደምነግራችሁ እኔ ሁል ቀን ፕሮቴስታንት እያለው ለጸሎት ስቆም ለጸሎት ስንበረከክ ዝዋይ ሐይቅ ላይ ነው የምሄደው። ከዛ ዝዋይ ሐይቅ ላይ ሆኜ ተክልዬ ቤተክርስቲያን አለ አደለ? ቱሉ ጎዶ፣ ያ ቦታ ላይ ነው ከሐይቁ አልፌ ነው የማየው። By the way ዝዋይ ሄጄ ራሱ ኃይሌ ጋር አርፌ ጠይቅ ያለው ምንድነው ሁሌ በጸሎት ጊዜ ይሄን ነገር የማየው ለምንድን ነው ብዬ ጠይቅ ነበር። እና ፕሮቴስታንት ውስጥ ሆኜ ምን ያህል ተሟጋች እንደነበርኩ ያውቃሉ። ምን ያህል ተሟጋች እንደነበርኩ ማለት ነው። የማምንበትን እውነት ይሉኝታ አልይዝም። ደግሞ አሁን አንዳንድ ጊዜ ኦርቶዶክሳውያን እዚህ ሀሳብ ሲሞግቱ እኔ ፕሮቴስታንቱ ስለነበርኩኝ ጥያቄ አሁን ጥያቄዋን ከጫፍ አሁን ቅድም አይታችሁ ከሆነ ልጁ ስካር ምናምን ብሎ ሲያነሳ አምጣ አልኩት። ቃሉ ላይ በህብረት በ unity ላይ የሆነን ነው እየሰከሩ ነበረ ምናምን ምናምን ብሎ conclusion መስጠት አይቻልም። በ unity ያቸው ላይ የሚታይ ነጸብራቅ ነበረ። ጳውሎስ ደነገገ፣ ስመጣ ደግሞ ደነግጋለሁ አለ። በአውዱ መታየት ስላለበት ማለት ነው። ቀጥሎ ምሳሌ ብሎ ተናገረ። ምሳሌ ነው የጌታ ስጋ። እንግዲህ ይህ ሰውዬ ሲገባ አይታችሁት ከሆነ ብዙ ተሟግቻለሁ። አንዳንዶቻችሁ እንግዲህ እባካችሁ ይግባ ይናገር ምናምን ትላላችሁ ከስር ሆነ እኔ አውቃቸዋለሁ። እነሱ ለአበል ነው የሚንቀሳቀሱት። By the way electronics media ነው በነገራችን ላይ ይከፈላል። ለዚህ እኮ ነው የሚከፈል ብሎ እኮ ሰጠኝ አይደለ? ስለሚከፈለው እኮ ነው በነገራችን ላይ። አሁን ቀለሜ አንድ ቪዲዮ ዛሬ ልካችሁልኛል አይደለ? እንትናም እንዳልክ የሚባል ቢኒያም እኮ ሌባ ነው ተከፍሎት ነው ምናምን ነገር አለ። በመሰረቱ ከዚህ በኋላ የሚከፍለኝ ይመስለኛል። አይመስልም? ሲፕሮስ ከሚያስፈልገኝ ገንዘብ እና አያችሁ፣ የሚከፈላቸው ሰዎች ሰው ይከፈለዋል ብለው ያስባሉ። የሚሰርቁ ሰዎች ሰው ሌባ ነው ብለው ያስባሉ። የሚያጭበረብሩ ሰው ሰው እንዲህ ነው ብለው ያስባሉ። ስለዚህ እኔ ስጸልይ እዚያ ባይገርማችሁ ደስ የሚለኝ ቄደር ከወሰድኩ በኋላ ስጸልይ እዛ ቦታ ላይ በቃ አገኘው ቅድስት ቤተክርስቲያን ተረድታኛል፣ ገብቶኛል ገብቶኛል። ከዛ በተረፈ አዝናለሁ ሳይገባቸው ለሚደሰኩሩ፣ ሳይገባቸው ለሚዋሹ አዝናለሁ። ዝም ብሎ ራቁቱን ሆኖ የለበስን ሰዎችን ራቁቱን ሆኖ አልዳናችሁም ይለናል ማለት ነው። ራቁቱን ሆኖ እኛ ማዕተብ አስረን ቤተ ክርስቲያናችን መሰረቷ ጉልላቷ ክርስቶስ ሆኖ ቅጥር ግቢዋ ስርዓቷ ግን ይፈርድባችኋል። ይሄ ማለት ልንገራችሁና በፍጹም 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 አንደኛ ቃሉን የማያውቀው ቤተ ክርስቲያን ነው የማያውቀው። ስለዚህ መልስ እንሰጣለን በቻልነው አቅም። ከዛ በተረፈ ግን አትፍረዱባቸው። ዛሬ ነግሬያቸዋለሁ። ብዙ ሰዎች አግኝቻለሁ እያለሁ አንድ ትልቅ ፕሬዚዳንት ሰው ቢኒ አሉኝ። ያው እሳቸው ለዛውም በቃ እኔ ተወኝ ፓስተር እንድልህ ፍቀድልኝ ምናምን ነው የሚሉኝ። ፓስተር ቢኒ እያሉ ነው የሚያናግሩኝ። No እኔ ቢኒ በሉኝ እና ምን እንዳሉ ልንገራችሁ። ወደ አያት አካባቢ ነው ሰፈራቸው እና ወደ ቤተ ሳልፍ አሉ በቃ መሳለም ያምረኛል ቤተክርስቲያን ፕሬዚዳንት፣ የትልቅ ቤተክርስቲያን ፕሬዚዳንት የልጅነት ትዝ እያለኝ አላቃትም ለካ። እኔ አልዋሽም። ከጥቂት ጊዜ በኋላ ታገኟቸዋላችሁ። ለመሳለም እየፈለግኩኝ እንትን ይይዘኛል ይሉንታ። እኔ ለዛውም በቃ ለምን ታዲያ በሌሊት እየሄዱ ለምን አይሳለሙም አልኳቸው። ሰዎች አሁንም እየሰሙኝ ነው። በነገራችን ላይ እግዚአብሔር ፍቶኝ ነው የምነግራችሁ። ብዙ ፓስተሮች፣ ብዙ ቄሶች አልተለመደማ። እውነትም መፈለግ አልተለመደም። በነገራችን ላይ እኔ እኮ ፕሮቴስታንት ነበርኩኝ። ፕሮቴስታንት ሆኜ ምንድን ነው ቢኒያም በዓመት ውስጥ የምሰራው? በፈረንጅ ገንዘብ እቅድ አቅዳለሁ። በእርዳታ ገንዘብ እቅድ አቅዳለሁ። ልንገራችሁ፣ በልመና ገንዘብ እቅድ አቅዳለሁ። በልመና ገንዘብ በማላቃቸው ፈረንጆች። By the way ግን እስኪ እንፈትሸው። ነውር፣ የነውር ገንዘብ መጽሐፍ ቅዱስ ስለ መስዋዕት ሲፕሮስ ሊያርመኝ ይችላል። ስለሚሰዋው በግ በብሉይ ኪዳን ንጹሕ ይለዋል አይደለም። በአዲስ ኪዳንም እኛ ለክርስቶስ የምናቀርበው ስጦታችን ንጹሕ መሆን አለበት። ለምሳሌ እየሰረክ አስራት አታውጣ፣ እየዘረፍክ አስራት አታውጣ። ንጹሕ የልፋትህን ገንዘብ ነው ለጌታ ቤት መስጠት ያለብን። እስኪ አሁን አንድ ነገር ልንገራችሁ። ፕሮቴስታንት በጣም የሚሰቀጥጥ ነገር ልንገራችሁ። ወንድ ከወንድ ከሚያጋባ ቤተክርስቲያን ገንዘብ መቀበል ነውር ያለበት መስዋዕት አይደለም ነው። ወንድ ከወንድ ከሚያጋባ ቤተክርስቲያን፣ ወንድ ከወንድ ከሚያጋባ ቤተክርስቲያን ገንዘብ መቀበል፣ ፕሮጀክት መንደፍ፣ ቆም ብለህ ማሰብ አለብህ። ለዚህ ነው የቀድሞ ጠቅላይ ሚኒስትር ኃይለማርያም ምን አሉ? በገዛ ምዕመኗ 1 2 3 ሳንቲም ብላ ሰብስባ ትልልቅ mega ቤተ ክርስቲያን የምትሰራ ሞዴል የምትሆነን ብልጽግናም ቢገባክ ከኦርቶዶክስ ተማር ብለው ተናግረው ያውቃሉ። የት ቤተክርስቲያን? Assembly፣ የኔ ቤተክርስቲያን የመጀመሪያ advance diploma ያስተማረችኝ 1994 ዓ.ም. ስነ መለኮት በቤተ የሚል አዲስ አበባ ትምህርት ቤት አላቸው። ወንድዬ ለምንድን ነው የምተኛው? ግባ ስላልገባም አላልክም? አሁን እውነት ስናገር ነው አይደል የሚያምህ? ወንድ ከወንድ የካናዳ Assemblies of God Church ታጋባለች። ያ ብቻ አይደለም። መካነ ኢየሱስ ሉትራን በማስረጃ ማሳየት እንችላለን። ሉትራን በዓለም አቀፍ ደረጃ ወንድ ከወንድ። ስለዚህ ሌላ ልጨምር፣ እያንዳንዳቸው እርዳታ ከውጭ የሚልኩላችሁ ታዲያ እንዴት ነው ይሄ? አምልኮ ነው። ለዚህ እኮ ነው የኢኮኖሚ አብዮት የኢንዱስትሪ አብዮት ነው ፕሮቴስታንቲዝም ነው። ፕሮቴስታንቲዝም የኢንዱስትሪ materialist ነው፣ ቁስ ተኮር እንጂ ክርስትና አይደለም ብዬ የምናገረው። ከዚህ መውጣት ይቻላል። አዎ ወጣው ገብቶኝ አልተለመደም። ብዙዎች ስለመዱ። በነገራችን ላይ እግዚአብሔር ሲረዳ እኮ ነው እንደዚህ አይነት ነገር የሚገባ። እግዚአብሔር ሲረዳ ነው እኮ እንደዚህ አይነት ነገር።
ቀን ደግሞ ትውልድ ይረዳኛል። ሌላው ልጨምርላችሁ፣ ፕሮቴስታንት ቤተክርስቲያን ውስጥ እነዚህ fundraising ኦች ባይኖሩ ገንዘብ ከየት ይመጣል? ገንዘብ ከየት ይመጣል? እነዚህ የእርዳታ በሚሊዮን ከፈረንጅ ሀገር የሚመጣ ገንዘብ ባይኖር እንዴት ነው የሚኖሩት? ደሞዛቸው። ለዚህ ነው ምንም ነገር ሳልኮነን የምናገረው፣ ምንም shame ሳይዘኝ የምናገረው። ለምን መሰላችሁ? እውነትን ነው የምናገረው። እኔ መጽሐፍ ቅዱስ እያስተማርኩኝ ቤተ ክርስቲያን ብዬ እንትን አድርጌ እውር መስዋዕት አላቀርብም። እውነታው ይሄ ነው። ስለዚህ እወቁት፣ ቅረቧት ቅድስት ቤተ ክርስቲያንን አስቀድሱ፣ አስቀድሱ። ይሁላችሁ የአዳራሽ ዳንኪራ ሳይሆን ወደ ቅድስት ቤተ ክርስቲያን ገብታችሁ አስቀድሱ። አሁን የቅድሙ ልጅ ስካር ምናምን ያየው በነገራችን ላይ ሰንበቴ ቤት ከአገልግሎት በኋላ ህብረት የሚደረግበት የሚበላበት የሚጠጣበትን ቦታ በጭንቅላቱ ያስባል። በነገራችን ላይ unity እኮ ነው። ቤተ ክርስቲያን ውስጥ ነዳያን ካልበሉ አባቶች ካልበሉ ምን ችግር አለ ቢበሉ። አንተ ጋር ግን ከፈረንጅ እየተቀበልክ ደጅ ላይ አንድ የኔ ቢጤ የለም፣ አንድ ነዳያን የለም፣ አንድ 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 ነዳያን የለም ደጅ ላይ የሚቀመጥ። ባይገርማችሁ መጽሐፍ ቅዱሳዊ ነው። ደጃችን ላይ ነዳያን መቀመጣቸው መጽሐፍ ቅዱሳዊ ነው። በሐዋርያት ሥራ ምዕራፍ 3 ላይ ትዝ ይላችኋል። ወደ መቅደስ በሄዱ ጊዜ አንድ ነዳያን ብዙ ነበሩ፣ አንዱ ግን እድል ሆነለት። ሲጠይቃቸው ብርና ወርቅ የለንም፣ ተነሳና በጌታ በኢየሱስ ክርስቶስም ተመላለስ። ብር ነዳያን ደጃችን ላይ ያለ እርዳታ፣ ያለ እርዳታ፣ ያለ ፕሮጀክት፣ ያለ ፈረንጅ ገንዘብ እያንዳንዱን ነገር ስለ ቤተ ክርስቲያን ብትመነዝሩ እውነተኛይቱ ቤተ ክርስቲያን መሆኗን ትረዳላችሁ። አንክትፍ ብዬ ነው መናፍቅ ነበርኩ ብዬ የወጣሁት። ከፍዬ የማምን ነኝ ብዬ ነው የወጣሁት። ዝም ብዬ በደመ ነፍስ እኔ ልንገራችሁ፣ እች ብዬ ለሲፕሮስ እድል እሰጣለሁ። እች ብዬ እኔ council ውስጥ እኔ ቆይቻለሁ ከወጣሁ አይደለ? ብታምኑም ባታምኑም፣ ብታምኑም ባታምኑም council ውስጥ እዛ ሆኜ አያግዱኝም እንጂ እዛ ሆኜ ፕሮቴስታንት ውስጥ ቢያግዱኝ በህግ እዛው እቀመጣለሁ። በነገራችን ላይ 7 ዓመት የህግ ስራ ሰርቻለሁ። በነገራችን ላይ by the way ይቅርታ ጠይቀውኛል። እግዚአብሔር ፍቶኝ ነው የምነግራችሁ። ያው ታዘው ነው፣ ፈርተው ነው። አምላክ እግዚአብሔር ፊት ነው የምነግራችሁ። እኛ እኮ ዜናውን ለማሞቅ ነው፣ በቃ ታዘን ነው እንዲሁ ስምህን የለጠፍ ነው። Sorry ብለውኛል። ልጨክን እንዴ? ልጨክን እንዴ? ጨክን ካላችሁ ልናገር ማለት ነው። አይቀለድም። በነገራችን ላይ ከእንግዲህ አይቀለድም። አያስወጡኝም። ልንገራችሁ፣ እኔም እንደ መካነ ኢየሱስ ነኝ፣ እንደ ሙሉ ወንጌል ነኝ። እዛ ብሆን ኖሮ አያስወጡኝም። እነዚህ ሌባና አጭበርባሪዎችን አልደግፍም እንጂ እዚህ ቁጭ ብዬ ጠበቃ ቀጥሬ መብታቸውን አስከብረላቸው ነበረ። ግን ሌባና አጭበርባሪ ናቸው። ህጉን ስለማውቀው፣ ህጉን ስለማውቀው፣ ህጉን ስለማውቀው ለምን ነው የሚያስወጡኝ? በመመሪያው ላይ በነገራችን ላይ በፓርላማ በአዋጁ በጸደቀው ላይ እንደው highlight ልስጣችሁ፣ ቁጭ ብላችሁ ስለምትሰሙኝ ሳትከፍሉ የህግ አማካሪ ልሆንላችሁ። የስነ ምግባር ህጉ የለምም፣ በፓርላማም አልጸደቀም። በፓርላማ doctrine የጸደቀው የትኛው doctrine?
ማየት ትችላላችሁ። ገና ነው። ከዚህ በኋላ እኔ ያኔ ባነሳሁት ነገር ጠንካራ doctrine ይመስረት ባልኩት በዛ እየሰሩበት ነው ያለው። ግን እኔ እንዳልኳችሁ የቅድስት ቤተክርስቲያን ልጅ ሆኛለሁ ቀድሜ። አንዳንዱ እንዴት ፓስተር ሆነ አሁን እዚህ ምዕመን እንዴ ስማ፣ እግዚአብሔር በማይከብርበት ትክክለኛ ባልሆነ ምንፍቅና ውስጥ ፓስተር ከመሆን እውነተኛ ቅድስት ቤተክርስቲያን ላይ ምዕመን ሆኖ መቀመጥ ይበልጣል ብዬ ነው የተቀመጥኩት። ልጨምርልህ፣ ምንፍቅና በገነነበት ቦታ ላይ ሐዋርያ ነኝ፣ ፓስተር ነኝ፣ ወንጌላዊ ነኝ ብሎ ከመደስኮር በእውነተኛይቱ ቅድስት ቤተክርስቲያን ምዕመን ብቻ ተራ ምዕመን ሆኖ መኖር እድል ነው። ሶፊ ላይ የተናገርኩትን አስታውሱት። ይህንን ተረዱ። ከዛ በተረፈ ይቀጥላል። በጣም ብዙዎች እየገባቸው ይመጣሉ። በጣም ብዙዎች ይመለሳሉ። በጣም ከመንገዳችን ላይ መለስከን የሚሉኝ እኔ ራሴ እውነቴን ነው የምነግራቸው። አሁን ዛሬ ራሱ ወደ 1000 ምናምን ምናምን comment ኦች አሉኝ። ጊዜ የለኝም ብዙዎቹን ለማየት። አንዳንድ ቅዳሜና እሑድ ነው የማየው። ይሄ ነው እውነታውና በርቱ። ሲፕሮስዬ እድል ልስጥህ። ተኛክ ሲፕሮስ? እሺ፣ ኤልሲ መታለች፣ ትዘምርልናለች። እሺ ኒቆዲሞስ please፣ አሁን ወንድማችን እንድትናገር እድል አንፈቅድም። ለዛ ነው እንዳልኩ እሱ ያው ብዙዎች ስለሚሰድቡኝ እሺ።
No, ለመናገር አይደለም ቢኒያም፣ ወንድሜ ቢኒያም፣ በጣም ደስ ብሎኛል ስላስገባኝ፣ እድሉን ስለሰጠኝ። ቅድም እኔ just ጭንቅላቴ ውስጥ ያለውን ነው የጠየኩት እና እኔ በጣም እንደዚህ አይነት challenge ይገጥመኛል ብዬም አልገመትኩም። ምንም እኔ ያን ያህል በእምነቱም የጠነከርኩ ሰው አይደለሁም እና እንደዚህ ታዲያ እውነተኛ ክርስቲያኖች እንደዚህ መጥተው አንተን ማግኘት ሲፈልጉ ቀንድ ቀንዳቸውን የሚመቷቸው ከሆነ እኮ የትክክለኛ አካሄድ አይደለም።
ኧረ ስማኝ፣ ኧረ ስማኝ፣ ኧረ ስማኝ፣ ኧረ ስማኝ፣ ኧረ ስማኝ።
እሺ የኔ ጌታ።
ስማኝ ወንድም አለ።
እሺ የኔ ጌታ።
በመጀመሪያ ደረጃ እኔ ጥያቄን ብትል አላስገባህም ነበረ። ለምን መሰለህ? እንደዚህ አይነት ጥያቄ ከብዙ ቦታ ጠግበናል።